እንዴ እኔ ገረመኝ እኮ።
ማድረግሽ የኔ ቆንጆ፣ በጣም ነው የምወዳችሁ።
እግዚአብሔር ይመስገን።
ጠፉ ሲባል እንበዛለን ብላናለች አንዷ። እውነት ነው።
ጠፉ ሲባል እንበዛለን፣ የሉም ሲባል
አሜን።
እንበዛለን። እግዚአብሔር ይባርክሽ ሰብሊ። እግዚአብሔር መልካም ነው። አንቺ የዳነ ልብ ስላለሽ ነው ማለት እኛን ሰብስበሽ እንጸልይ ለምድራችን፣ specific ደግሞ ለተፈጠርንባት ለሀገራችን፣ እንዲሁም እዚህ አሜሪካን ያሉ ነገሮችን አስታውሰሽ እንጸልይ ማለትሽ ይሄ የዳነ ልብ የሚያደርገው ነው። ምክንያቱም መፍትሄ ያለው ከእግዚአብሔር ዘንድ ነው ሰብልዬ። ከሰው ዘንድ ከነገስታት ዘንድ መፍትሄ ሊኖር አይችልም። ከእግዚአብሔር ዘንድ ግን መፍትሄ አለ እና ይሄንን ማድረግ የሚችል፣ ይሄንን ማስተዋል የሚችል የዳነ ሰው ነው እና ዛሬም እንጸልያለን። እግዚአብሔር ደግሞ ይሰማል። እግዚአብሔር በደንብ ይሰማል። ጊዜና ወቅቱን ጠብቆ ይመልሳል እንጂ እግዚአብሔር የሚሰማ አምላክ ነው። አንድ ጊዜ ኤልያስ ትዝ ይልሻል፣ ከነዛ የበዓል ነገስታቶች ጋር የበዓል ነቢያቶች ጋር በተወራረደ ጊዜ እየጮሁ ይጸልዩ ነበር። በጣም በመጮህና በመጸለይ ሳይሆን ከልብ በሆነ እውነት እንደሚሰማ በማረጋገጥ የሚጸልይ ትንሽ ጸሎት እግዚአብሔር ይሰማልና እነዛ ቀኑን ሙሉ ሲጮሁ አሉ ይላል። እና እስቲ እንደው አምላካችሁ ትንሽ ሳይሰማችሁ ተኝቶ እንዳይሆን ጮክ ብላችሁ ጩሁለት እያለ ያሾፍባቸው ነበር። እና ሙሉ ቀን ሲጮሁ ምንም የመለሰላቸው ነገር የለም። የኛ አምላክ ግን ትንሽ ኤልያስ በትንሽ ጸሎት ከሰማይ እሳቱን አውርዶ መስዋዕቱን በላ ይላልና እግዚአብሔር ይሰማል። ትንሽም ብንጸልይ ብዙም ብንጸልይ የምናመልከው አምላክ ይሰማል።
አሜን።
እና ግን ምንድነው እኔ ሁልጊዜ የሰው ልጅ እግዚአብሔርን በማወቅ፣ ምድር እግዚአብሔርን በማወቅ መመለስ አለባት ወደ እግዚአብሔር። እንደ እግዚአብሔር ሐሳብ ልንኖር ከሆነ ኢየሱስ ክርስቶስም ያለው መንግስት በሰማይ እንደሆነች እንዲሁም በምድር ትሁን። የጸሎቱ ዋና መመሪያ የእግዚአብሔር መንግስት ምንድነች ስትይ ሰላም ነች፣ መልካም አስተዳደር ያላት፣ እሱ ነው መንግስቷ፣ እሱ ነው ፕሬዚደንቷ። አስቢ እና እዛ መንግስት ውስጥ ነው ለመኖር የምንለፋው። እሱ የሚያስተዳድርበት መንግስት ውስጥ ኖርን ማለት አለቀ፣ ምንም ነገር የለም። እዛ ሰላም ነው ያለው፣ ፍቅር ነው ያለው፣ መልካም አስተዳደር ነው ያለው፣ ጭቆና የለም፣ ብዝበዛ የለም፣ ሙስና የለም። እና ያችን መንግስት ወደ ምድር እንድንሻት ነው ጸሎትን ያስተማረን። እና ያቺ መንግስት እንድትመጣ ደግሞ ምድር እግዚአብሔርን ማወቅ አለባት። እኔ ለምድሬ ህዝብ፣ ለሀገራችን ህዝብ ፍቅሬን መግለጽ የምፈልገው እግዚአብሔርን እንዲያውቅ ህዝቡ መምከር ነው ያለብኝ እንጂ የሆነ መንግስት አንስቼ አንድ መንግስት እንዲመጣ ብዬ መሳሪያ ይዤ ብወጣ ያ መንግስት ለውጥ አያመጣም። በሱ ለውጥ አላመጣም። እኔ ለውጥ ማመጣው እግዚአብሔርን ያበሳጩትን ጣዖቶች አውጥቼ ሰው እግዚአብሔርን በማወቅ እንዲሞላ፣ እግዚአብሔር የሚፈልገው ምንድን ነው ብሎ ጣዖትን አርቆ ትክክለኛውን እግዚአብሔርን አውቆ ሲያመልክ ምድር ትባረካለች። ይሄ መጽሐፍ ቅዱሳዊ ነው፣ ትክክለኛም ነገር ነው። መጽሐፍ ቅዱሳዊም ነው፣ ትክክለኛም ነገር ነው። መናገር እውቀት መክተት ሰው ውስጥ ሰብልዬ እውቀት መክተት። አሁን ሁላችንም ፌስቡክ ላይ እኮ የምንሯሯጠው ስለ ዳንን እችን opportunity ተጠቅመን ለሰው መልእክታችን ናት። እኛን ያዳነ ጌታ፣ ለእኛ እረፍት የሰጠ ጌታ ለእነሱም እረፍት ይስጥ
እውነት ነው። አሜን።
ብለን ነው እንጂ መሳሪያ ገዝተሽ ብትሰጪው ሰውን እንዲገል ነው የምታደርጊው እንጂ ሌላ ነገር አታመጪም። ምንም በዛ በመሳሪያማ ለውጥ ቢመጣ ደርግን የመሰለ መሳሪያ የታጠቀ መንግስት አልነበር። ለአፍሪካ ሁሉ የሚያሰጋ ነበር። ግን ስነ ልቦና ዜሮ የሆነ ህዝብ ነው መሳሪያ ይዞ የሚተኩሰው። ስነ ልቦና የለውም፣ አምላኩን አያውቅም። ደርግ ይገርምሻል፣ መጽሐፍ ቅዱስ ይሄ ነው ብሎ አቃጥሏል። ጀነራሉ አንድ ወለጋ ውስጥ እንደዚህ ይሄ ነው መጽሐፍ ቅዱስ የምታመልኩት ብሎ በክብሪት ለህዝቡ አቃጥሏል። ክርስቲያኖችን ይፈጅ ነበር፣ ያቃጥላቸው፣ ቤተክርስቲያን ውስጥ ማነው እስር ቤት ውስጥ ይጨርሳቸው ነበር። እና ወደኋላ ሄደን ስንመጣ ደግሞ በኋላ አሳይሻለሁ ምድሪቷ ላይ ምን አይነት መርገም እንደገባ እኛ ሀገር ላይ። ስለዚህ እኔ ለህዝቤ የምሰራው፣ እኔ ለህዝቤ የምለፋው ወንጌል እንዲያውቅ፣ እግዚአብሔርን እንዲያውቅ። እግዚአብሔርን ያወቀ ህዝብ ልንገርሽ አይበድልም። ቢበድልም ህሊናው አያስተኛውም። መንፈስ ቅዱስ እንቅልፍ ረፍት ይነሳዋል። መልካም አስተዳደርን ሊያደርግ ይችላል፣ ያደርጋልም ብዬ አምናለሁ። ስለዚህ እውቀት እንስጠው። ለምሳሌ ሆሴ ላይም እንደዚህ እኮ ነው የሚለው፣ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ከማጣት የተነሳ ነው ህዝብ የሚጠፋው ማለት ነው። አንተም እውቀትን ጠልተሃል። እውቀት የሚጠላ ህዝብ ነው ያለን። ማወቅም አይፈልግም፣ ቁጭ ብሎ አይሰማንም። እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክን ህግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። የተረሳ ልጆች ነው ያለን በምድራችን ላይ፣ የተረሳን ልጆች ነን ያለነው። እንዴት ነው የተረሳ ነው? አሳይሻለሁ አንዳንድ ነገሮችን።
እንደ ብዛታቸው መጠን ኃጢአት ሰሩብኝ፣ እኔም ክብራቸውን ወደ ነውር እለውጣለሁ። የሰው ልጅ ክብር ሰብልዬ ይሄ አልነበረም። የሰው ልጅ ክብር በእግዚአብሔር አምሳል የተፈጠረ ነው። የእግዚአብሔርን መንግስት እዚህ ላይ እየኖረ እንዲኖር ነበር የተፈጠረው የሰው ልጅ። ነገር ግን የእግዚአብሔር ሐሳብ ስላልገባው፣ የተፈጠረበት ዓላማ ስላልገባው በቃ ደስ ወዳለው ነው የሚኖረው። ልክ እንደ እንስሳ ምግብ በልቶ ጠጥቶ መኖር። እንስሳም እኮ ይበላሉ ይጠጣሉ። ግን የሰው ልጅ እንደዛ አልነበረም። የእግዚአብሔር ዓላማ እንደዛ አልነበረም። ከትክክለኛው አባቱ ሐሳብ ጋር ተጣብቆ ከትክክለኛው የወይን ግንድ ጋር ሆነን እንድንኖር ነበር የተፈጠርንበት ዓላማ። ነገር ግን ያንን እምቢ ባልን ጊዜ ክብራችን ወደ ነውር ይለወጣል ማለት ነው።
እውነት ነው።
በእኛ ሀገር እኮ ሰብልዬ ዛሬ የሚያሳዝን ሰው አጥንት እየቆጠረ ይጣላል። አጥንት ኦሮሞ ነህ ጉራጌ ነህ ተብለሽ ትፋጃለሽ በዚህ ሰዓት፣ ትግሬ ነህ አማራ ነህ ተብሎ እየተራረደ አይደል እንዴ? አሁን አያሳዝንም?
የሚገርም እኮ ነው። በጣም በጣም
የምን ውጤት ነው ስትዩ እግዚአብሔርን ያለማወቅ ውጤት ነው።
እውነት ነው። እውነት ነው።
እግዚአብሔርን ያለማወቅ ውጤት ነው። ወደዚህም ወደ North America
ድሮ ድሮ ቢንዬ እንደዚህ ስትል this morning በእውነት በጣም እሱን ነገር ያው ጌታ ነው ማለት ነው እንድትናገር ያደረገውና ድሮ እኔ በስደት ላይ እያለን ማለት ነው በፊት የአዲስ አበባ ልጅ ስለ ዘር አያወራም። ዘረኝነት ሲያወራ ሰምቼ አላውቅም። የአዲስ አበባ ልጅ እኔ ምን ጉራጌ፣ ኦሮሞ ምንትስ ምናምን ብሎ ሲከፋፈል most of የክፍለ ሀገር ልጆች ናቸው እንደዚህ አይነት፣ ምክንያቱም ስለመጡ ከምንድን ነው የሚባለው ከጎሳ ውስጥ ስለመጡ እነሱ ናቸው exaggerate የሚያደርጉት። አሁን ግን ሁሉም ሰው ልክ እንደ poison እንደ በሽታ how come ከኦሮሞ ጋር ተጣላ ብባል እኔ ቆይ አማራ ነኝ ልበልና እኔ ከኦሮሞ ጋር ተጣይ ብባል የቱን ኦሮሞ ነው የምጣላ? ያሳደጉኝን ቤተሰቦቼን፣ ጎረቤቶችህን፣ family ውስጥ ኦሮሞ አለ፣ ጉራጌ አለ፣ ትግሬ አለ፣ ምናምን አለ። ማንን ነው የምትጣላው? ኢትዮጵያን ነው የምጣላት? In general ነው የምትጣላው ወይስ ከማን ጋር ነው የሚጣላው ሰው? በእውነት ጌታ ኢየሱስ ይባርክ። ቢንዬ ይቀጥል። I was thinking about this፣ በጣም ይገረም ነበር ዛሬ ጠዋት።
አሜን። Blessing ማለት የአእምሮ መባረክ፣ እግዚአብሔርን ማወቅ፣ በእሱ ሀሳብ መኖር እንጂ blessing ማለት material አይደለም። Material ማ ቢሆን እኮ ሀብታም ሆኖ መሳሪያ እየገዛ ህዝብ የሚያስጨርሰው። በአእምሮ መባረክ ግን፣ እግዚአብሔርን በማወቅ መባረክ ግን በጣም ነው የሚገርምሽ። የሰውን ዘር በሙሉ እንድንወድ ነው እኛ የተጠራ ነው። የሰውን ዘር እንድንወድ፣ ሰውን እንድንወድ፣ በቃ እግዚአብሔር በፍቅሩ እንደወደደን እኛም ሰውን እንድንወድ። መጽሐፍ ቅዱስ ላይ በተለይ አዲስ ኪዳን ላይ ሁለት አበይት ጥቅሶች አሉ ይባላል። ዋና ዋና የሚባሉ ለራስህ ላይ እንዲደረግ ማትወደው ለሌላው አታድርግ፣ ወይም ደግሞ ለአንተ እንዲደረግ የምትወደውን እንዲሁም ለሌላው አድርግ የሚባል ጥቅስ አለ እና እውነተኛ ጥቅስ ነው። ይሄን አንቺ ላይ እንዲደረግ ማትፈልጊው እንዴት ነው? አሁን እዚህኛ North America መጣ፣ አንቺ አሜሪካ፣ እኔ ካናዳ አለው፣ መብት ተሰጥቶን ከእነሱ ጋር ምንም እኮ ውሃ አላቀበልንም። ይሄን ሁሉ ሀገር ሲያለሙት እኮ ምንም ያቀበልነው ነገር የለም። ግን እኩል መብት ተሰጥቶሽ እንደፈለግሽ እየፈነጨሽ እንድትኖር ያደረጉት ወደኋላ ስትሄጂ blessing በመጽሐፍ ቅዱስ root የተሰራ ህግ አለ። እነዚህ North America ውስጥ በወንጌል ነበር የሚኖሩት። ካናዳ የሚገርምሽ "In the name of Jesus" ብለው ነበር ፓርላማ የሚጀምሩት። እኔ ስመጣ ልክ የዛሬ 7 8 7 ዓመት ከምናምን አካባቢ ነው መቆም የጀመረው። የ gay right የተፈቀደው የዛሬ 5 ዓመት ነው። በመጽሐፍ ቅዱስ የሚመሩ ነበሩ። Every corner ከተማ ውስጥ ብትሄጂ church ነበር፣ revival ነበር፣ ወንጌል ነበር። Root ኡን የሰሩት፣ ህጉን የሰሩት ይሄ ዲሞክራት የሚባለው ኢየሱስ ክርስቶስ ያመጣውን ወደ ምድር ላይ ያመጣውን ህግ ተከትለው ነው የሰሩት። ልጆቻቸው ግን አሁን እግዚአብሔርን እያወቁ አይደለም። ከጊዜ በኋላ የመጣው root ነው የኃጢአት root ልጆቹ ላይ እየተኩ እየተኩ እየሄዱ ነው እንጂ መጀመሪያም line ኡን ስታዩ ዲሞክራሲን ያመጣው መጽሐፍ ቅዱስ ነው። በእግዚአብሔር ሐሳብ ያሉ ሀገሮች ናቸው። ለዚህ ነው ፍትህ ያመጡልን። የአሁኑ ትውልድ አይደለም ለእኔና ላንቺ ሰላም እንድንኖር ያደረገው። ቀደም ያለፉት በእግዚአብሔር ሐሳብ የነበሩት አባቶች ናቸው። ከሌላም ሀገር ሰው መጥቶ ባርነት እንዲጠፋ አደረጉ። ገብቶሻል? በፊት የሰሩትን በደል ከጊዜ በኋላ የሰው ልጅ በእግዚአብሔር ሐሳብና ቃል እንዲኖር እግዚአብሔር የተጠቀመባቸው ናቸው። በደል ሰርተዋል። ተመልሰው ግን በእግዚአብሔር ሐሳብና ቃል እንዲኖር ዲሞክራሲን አስፍነው የሰው ልጅ በትክክለኛ ህይወት እንዲኖር አድርገውን እኛ መተን ይኸው ምንም ምንም እኔና አንቺ እኩል right ነው ያለን ከነሱ ጋር። እኛ ሀገር ግን እዛው አንድ ሀገር ዜጋ አንድ ሀገር ህብረተሰብ በቋንቋና በአጥንት ቆጠራ ስንፋጅ እንኖራለን።
ይሄ ያልተፈወሰ አይምሮ።
አንዴ ላቁም አንዴ ቢንዬ ላቁም አንዴ። ሱዚን ከዚች በኋላ ሌላ ነገር ብትናገር አስወጣታለሁ። ሌሎች ቅዱሳን ግን please እያየውኝ comment እና እኔ የሚናገሩትን ሰዎች block ነው ማድረጋቸው። ችግር የለብኝም፣ ጌታ ይርዳቸው ወጥተው ማለት ነው። ግን እናንተ ጸሎት ስለሆነ ልንጸልይ ስለሆነ መንፈሳችሁን ሰብስባችሁ የሚናገረውን አዳምጡ። ከዛ ምክንያቱም ሰይጣን ልጆቹን ይልካል እንዳትሰሙ። እናንተ ደግሞ በዚህ አትሸወዱ፣ comment አታንብቡ። Okay። ስለዚህ okay እናንተ እንትን አድርጉ። Okay አዳምጡ፣ አትስሟቸው እነሱን። ከመንፈስ አትውጡ፣ በመንፈስ ሁኑ፣ አታንብቡ። I can see እንደዚህ አይነት የሚያወሩትን ልክ አሁን አንዷ ልጅ አስወጣቸዋለሁ። Care የለኝም እኔ፣ ምክንያቱም ይሄ ጸሎት ስለሆነ የትምህርት ጊዜ ይለቃችኋለሁ። ሌላ ቀን ከፍተዋለሁ block ያደረኳቸውን። አሁን ግን keep የሚናገረውን አዳምጡ። ጊዜያችንን ዝም ብለን አውርተን ወሬ ብቻ ሆኖ እንዳንወጣ ማለት ነው። ፍሬ ያለው ነገር እንዲሆን በአንድ መንፈስ ተባረኩ። ቢኒ ይቀጥል።
እና እንዳልሽው ነው። አሁን የምናያቸውም እዚህ ጋር የእርግማን ውጤቶች ናቸው። ማለት የሚሳደቡ ሰዎች፣ መልካም ነገር የማይቀበሉ ሰዎች እውቀትን ጠልተዋል። ሆሴ እንዳለው እኔም ልጆችን እጠላለሁ። እውቀትን ይጠላል ህዝባችን። Discussion አይፈልግም፣ መነጋገር አይፈልግም፣ እውቀትን ከሰው መስማት አይፈልግም፣ መማር አይፈልግም፣ ተቃውሞውንም በፍቅር መግለጽ አይፈልግም፣ በመነጋገር መግለጽ አይፈልግም። ገብቶሻል? Just ስንጠላም ጥግ ድረስ ነው፣ ስንወድም ጥግ ድረስ ነው። ሚዛናዊ አይደለንም። የምንናገረው ሚዛናዊ አይደለም። አስተሳሰባችን ሚዛናዊ አይደለም። በእግዚአብሔር ሀሳብ የተቃኘ ትውልድ አይደለንም። እና ይሄ ነው አደጋ ያመጣው። እኔ መጽሐፍ ቅዱስ ያበራልኝ ሰው እንደዚህ ይለኝ ነበር። የዳነ ሰው ይለኛል። የዳነ ሰው ስልክ ሲያወራ ይለኛል። ስልክ ሲያወራ የዳነና ያልዳነን ሰው ቁጭ ብለህ አጠገባቸው ስማ፣ ከሁለቱ አንዱ የትኛው እንደዳነ ባነጋገራቸው ታውቃለህ ይላል። እውነቱን ነው። ጨዋነትን የምናገኘው፣ አስተሳሰባችን የሚሰፋው፣ ሚዛናዊ ፍርድ የምንፈርደው ስንድን ነው። የእግዚአብሔር ሀሳብ ይገባሻል፣ መንፈስ ቅዱስ ይረዳሻል። አሁን እዚህ ጋር መልካም ወንጌልን ተናግረሽ ትሰደቢያለሽ። እንኳን አይደለም ትውልዱ መሪዎች የምንላቸው የቤተክርስቲያን መሪዎች የተሳሳተ ወንጌል የሚያስተምሩ ሰዎች ረጋሚዎች ናቸው በእኛ ምድር ላይ። እኛ የምንሰራው ስራ አለ። ለምሳሌ በምድራችን ላይ መርገም የገባው በእነዚህ ምክንያት ነው፣ የእግዚአብሔር ቃል ይሄን ይላል፣ እነዚህ መርገሞች ይሄን ይላሉ ስንል ዛሬ በዚህ ዘመን ብዙ information ባለበት ዘመን አባቶች ተነስተው ዘራፍ ይሉናል። ማውገዝ፣ መስደብ፣ እነዚህ ነገሮች መውጣት አለባቸው። ከሰው አስተሳሰብ መውጣት አለባቸው። የእርግማን ውጤቶች ናቸው። የእግዚአብሔርን ሐሳብ አለማወቅ ያ ነው ችግር ውስጥ የከተታት ምድሪቷን። እና እግዚአብሔር ምድርና ሞላዋን ሁሉ እርሱን በማወቅ እንዲሞላት እንጸልያለን። ያ ደግሞ መፍትሄ ይሆናል። ለምሳሌ በመዝሙር 23 ቁጥር በቅንፍ 24 ላይ እንዲህ ይላል፣ ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ በባህሮች መስርቷልና በፈሳሾችም አጽንቷልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱም ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ እርሱ እግዚአብሔር ዘንድ በረከትን ከመድኃኒት አምላክ ምሕረትን ይቀበላል። ይቺ ትውልድ እርሱን የምትፈልግ ናት። ያዕቆብ አምላክ ፊት የምትሰግድ እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች የሚከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው ይልና እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። ይህን የክብር ንጉሥ እናስገባው መጀመሪያ። ይህ የክብር ንጉሥ ይንገስ መጀመሪያ። ሰላም ልናገኝ፣ መፍትሄ ልናገኝ፣ ምድራችን ሊፈወስ ይህን የክብር ንጉሥ እንጋብዘው።
አሜን።
ምድርና ሞላዋ የእርሱ ናት ይላል መጽሐፍ ቅዱስ። እግዚአብሔር የሌለባት ምድር ልንገርሽ ከንቱ የከንቱ ከንቱ ነው የሚሆነው፣ መጫወቻ ነው የምንሆነው።
በጣም
አንዳንድ logic ተናጋሪዎች ይህንን ስትያቸው ቻይና ምን እግዚአብሔርን አውቃ ነው እንደዚህ አሁን የተባረከችው ይላል። ቻይና ልንገርሽ፣ ቻይና አሁን ብትሄጂ አሁን ነው የቻይና በረከት እኛ በእኛ እድሜ ነው አሁን ነው የመጣችው።
አሁን በቅርብ
አሁን የቅርብ ጊዜ ነው ቻይና ውስጥ በቃ that's it, that's it።
10 ዓመት ከዛ አይበልጥ አይደል?
የሰው ስጋ ሁሉ የበሉ አልነበሩ እንዴ? በእኛ እድሜ እኛ ህፃን እያለን ችግር ውስጥ የነበሩ መከራ ያዩ ናቸው እግዚአብሔርን ባለማወቅ። ቻይና ውስጥ ከ300 ሚሊዮን በላይ ክርስቲያኖች እንዳሉ ታውቂያለሽ? እንደኔና እንዳንቺ ተዝናንተው አይደለም። Underground pray እያደረጉ ይገደላሉ። ጠንካራ ክርስቲያኖች አሉ። ስለ ጥቂት እውነተኞች እኮ እግዚአብሔር ምድርን ይፈውሳል።
እውነት።
300 ሚሊዮን አሉ። 300 ሚሊዮን እኛ ሀገር 20 ሚሊዮን ያልሞላን ክርስቲያኖች ነን እንትን መሆን ያልቻልን። እና ይህንን አይረዳም ሰው። የእግዚአብሔር አሰራር በቅዱሳን አማካኝነት ምድርን ይፈውሳል። ምድርን ይፈውሳል። ጸሎት ምድርን ታስፈውሳለች። ዮናስም እኮ እንደዛ ነው አይደለ? ነነዌ ትገለበጣለች አለ። መፍትሄው ምንድን ነው ሲሉ እያንዳንድሽ ውደቂ አለ። እያንዳንድሽ እግዚአብሔር ፊት ውደቂ። መፍትሄው እሱ ነው። እግዚአብሔር ፊት ካልወደቅን፣ ማቅ ለብሰን ካልጮህን፣ ካልጸለይን መፍትሄ የለም። ጴንጤዎች ሞራል የላቸውም፣ አገር አይወዱም፣ መሳሪያ መግዛት አለብን ማለት ነው። እንደዛ አይደለም፣ እንደዛ አይደለም። የሰው ልጅ በሩን ዘግቶ ከጸለየ ከእግዚአብሔር ዘንድ መፍትሄ ይገኛል እንጂ መሳሪያ ገዝተን ብንልክ ሌላ ትውልድ ነው እንደገና የምናጠፋፋው። ሌላ ትውልድ ነው የምናጠፋፋው። ስለዚህ ይሄ ፈጽሞ ፈጽሞ ሊሆን አይገባውም። ንጉሶችን ደግሞ ይገርምሻል፣ ንጉስን የሚሾመው ማን ነው ብትይ እግዚአብሔር ነው። ለምሳሌ እስራኤልን ያሳተ ክፉ የሚባል ንጉስ ኢዮርብዓም ይባላል። ኢዮርብዓምና የሰለሞን ልጅ ሮብዓም ሁለቱ ሲጣሉ እግዚአብሔር ለሁለት ከፈላት እስራኤል። እስካሁን ተከፍላለች። ለሁለት ከፈላ። ኢየሱስ ክርስቶስ እስኪመጣ ድረስ ተከፍሎ ነው። 12 10ሩን ነገድ ይዞ ተገነጠለ ሮብዓም። ምንድነው ሮብዓም የሚባለው ሰውዬ ፖለቲከኛ ነበር። ኢዮርብዓም የሚባለው ሰውዬ ማለት ነው። በሰለሞን ዘመን ተቃውሞ አስነስቶ በቃ ፖለቲከኛ ጥገኝነት ጠይቆ በግብጽ ውስጥ ይኖር ነበር እና ልክ ሰለሞን ሲሞት እሱ መጣ ከግብጽ መጣና ሮብዓም ትንሹ የሰለሞን ልጅ ፍንዳታ ሆነባቸው። ምክራቸውን አልሰማም አለ ነገስታቶችን፣ ሽማግሌዎችን። ከዛ በኋላ ህዝቡ አይ እንግዲህ አንተ ንገስልን ብለው 10ሩን ነገድ ይዘው አምፀው ተገነጠሉ ከሮብዓም። ከዛ እሱን መንግስት አድርገው ሾሙት። እግዚአብሔር ነው ያንን ደግሞ ያደረገው። የሚገርምሽ ከሆነ በኋላ ምን አደረገ? መንግስት ከሆነ በኋላ አንድ ዘዴ ዘየደ። ይሄ ህዝብ ተመልሶ ሄዶ ወደ ይሁዳ እንዳይሰግድ ወደ ሰለሞን መቅደስ፣ እስራኤል ካለ እግዚአብሔር ህልውና የላትም። የሚገርምሽ ካለ እግዚአብሔር ምንም ህልውና የላቸውም። እና ሄዶ እዛ ሊሰግድብኝ ነው ብሎ ፈራና ምን አደረገ? በቤቴልና በዳን ሁለት ጣዖቶች ሰራና ኦ ኑ ውጡ አላቸው። የእስራኤልን ህዝብ ኑ ውጡ፣ እግዚአብሔር እኮ ነው ከግብጽ አባቶቻችን ያወጣው አምላክ የውላችሁ እንስገድለት ብሎ መስገጃ ቦታዎችን ኮረብታዎችን ለራሱ ሰርቶ ማጠን ጀመረ። ለምን? እድሜውን ሊያራዝም። እንደዚህ አይነት መሪዎች ይኸውልሽ አሉ። ለጊዜው ስጋዊ ነገራቸውን ለማኖር ሲሉ የእግዚአብሔርን ሐሳብ የሚክዱ መሪዎች አሉ። ለትውልድ ምን ያመጣሉ? እንደዛ አይነት መሪዎች ብትይ ደግሞ እርግማን ነው የሚያመጡት። ኦ እስራኤል ኑ እዩ አላቸውና ሲያጥን ህዝቡ ሁሉ ወጣና ኦ እውነትም ብለው ለዛ ነገር መስገድ ጀመሩ። እግዚአብሔር ደግሞ ለሌላ ነገር ሰገድሽ ማለት በጣም ነው የሚቆጣው። በጣም አለቀልሽ። ከእግዚአብሔር ልትጣይ ከሆነ ሌላ ነገር ነው መስገድ ያለብሽ። ከዛ በኋላ ህዝቡ ሁሉ ለዛ ለሁለቱ ነገሮች መስገድ ጀመረ። ምክንያቱም ወደዛ ወደ ይሁዳ ሄደው እንዳይሰግዱ፣ ወደ ሰለሞን መቅደስ ሄደው እንዳይሰግዱ system ሰራ። አሳተው ይላል። የእስራኤልን ህዝብ አሳተ፣ ከእግዚአብሔር ጋር አጣላው ይላል። እንደሱ ክፉ የለም ይላል መጽሐፍ ቅዱስ። ይሄን በማድረጉ ማለት ነው። ግን የሾመው ማን ነው? እግዚአብሔር ነው የሾመው። እግዚአብሔር ነው የሾመው። እና በዛ ምክንያት ሰፈር ውስጥ ገቡ። በቃ ሰፈር ውስጥ ነብይ መጥቶ እንኳን ሲነግረው ያዙት ነው ያለው። በቃ ሲል እጁ ወዲያው ደርቃ ቀረች ይላል። እጁ እዛው ደርቃ ቀረች። ከዛ በኋላ እባክህ ወደ እግዚአብሔር ለምንልኝ ሲለው ወደ እግዚአብሔር ለምኖለት እጁ ወደ ነበረበት ተመልሶ እንኳን አልተወም። ከባድ ነው ስልጣን፣ ከባድ ነው ልንገርሽ። ስልጣን ማለት addicted ከእንትንሽ ውስጥ የማይወጣ ከባድ ነገር ነው። ግን ስልጣንን የሚሰጠው ልንገርሽ፣ እያንዳንዷ ስልጣን ካጠናሻት ከእግዚአብሔር የእግዚአብሔር እጅ አለበት፣ ከኋላ የእግዚአብሔር እጅ አለበት። ምክንያቱም እሱን እንደዚህ ሲለው እናያለን። ለምሳሌ አንደኛ ነገስት ላይ ያለ ይሄ ታሪክ፣ አንደኛ ነገስት ስልጣኑን የሰጠው እኮ እኔ ነበርኩኝ።
አንደኛ ነገስት ስንት?
አንደኛ ነገስት ምዕራፍ 28 ላይ መሰለኝ። አዎ ምዕራፍ 28።
አንደኛ ነገስት 28፣ ሁለተኛ ነገስት 28።
አንደኛ ነገስት
28 አለው ብለህ ነው?
አዎ ላንብበው ሰብልዬ፣ sorry። አንደኛ ነገሥት ምዕራፍ 14 ማለት እኮ ነው።
Yeah, 28 ስለሌለው።
አዎ sorry፣ አዎ ልክ ነሽ። አንደኛ ነገሥት ምዕራፍ 14። ምን ሆነ መሰለሽ፣ ይሄ ንጉስ አንድ ልጅ ወልዶ ነበርና የልጁን በወለደ ሰዓት ልጁ በበሽታ ሊሞትበት ሲሆን ምን አላት ሚስቱን? አኪያ የሚባል ነብይ አለ። እግዚአብሔርን እኮ ያውቃል ይሄ ሰውዬ። አኪያ የሚባል ነብይ ስላለ ሽማግሌው ነብይ ወደሱ ራስሽን ቀይረሽ ሂጂና እስቲ እግዚአብሔር የሚለንን ስሚና ነይ ይላታል። እና ራሷን ቀይራ ስትሄድ ይሄ ነብይ አይኑ ደክሞ ነበር፣ አርጅቶ ነበር፣ አይኑ ደክሞ ነበርና ልክ ስትመጣ እግዚአብሔር ቀድሞ ተናገረው። ያ የኢዮርብዓም ሚስት እየመጣች ነውና እንደዚህ በላት ይለዋል። እና ከነገራ በኋላ እኔ ያሳዘነኝ እግዚአብሔር ያለው ንግግር ነው። ቁጥር 6 7 ላይ እንደዚህ ይላል፣ ከሕዝቤ መካከል ከፍ አድርጌህ ነበር፣ በሕዝቤም በእስራኤል ላይ አለቃ አድርጌህ ነበር፣ ከዳዊት ቤት መንግስት ቀድጄ ሰጥቼህም ነበር። ነገር ግን በፍጹም ልብ እንደተከተለኝ በፊቴም ቅን ነገርን ብቻ እንዳደረገ ትእዛዜንም እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆንክም። ካንተም አስቀድመው ከነበሩት ሁሉ ይልቅ ክፉ ሰራ። ታስቆጣኝም ዘንድ ሄደህ ሌሎችን አማልክት ቀልጠውም የተሰሩትን ምስሎች አደረግህ፣ ወደ ኋላህም ጣልከኝ። እግዚአብሔርም ያክል ነገር ምን ሲለው ታያለሽ እዚህ ጋር፣ ወደ ኋላህም ጣልከኝ።
ቢንዬ ላስቆምህ ነው። አልገባ እንትኑን አላገኘሁትም። ቁጥር 10 ላይ ነው።
አንደኛ ነገሥት ምዕራፍ 14 ቁጥር 7።
ልክ አይደለሁም ቢኒ? I don't know. He ለሮዋን ልጅ
አንደኛ ነገሥት።
Okay እሺ፣ ቀጥል አንተ። የኔ መጽሐፍ I don't know ግራ ጋብቶኛል።
እኔ ላንብበው፣ ችግር የለውም። እኔን ተከተኝ።
Okay.
እና እግዚአብሔር ንጉሱን የሾመው ሰው ነው ይህን ህዝብ ያሳተው፣ የእስራኤልን ህዝብ ያሳተ ንጉስ ነው። ምን አለው? እርሷን በደጅ ቆማ ስትገባ የአኪያ ሚስት የእግሯን ኮቴ ሰማ፣ እንዲህም አለ፣ የኢዮርብዓም ሚስት ሆይ ግቢ፣ ስለምንስ ሌላ ሴት መሰልሽ? እኔም ብርቱ ወሬ ይዤ ተልኬልሻለሁ። ሂጂ ለኢዮርብዓም እንዲህ በይው፣ የእስራኤል አምላክ እግዚአብሔር እንዲህ ይልሃል፣ ከህዝብ መካከል ለይቼ ከፍ አድርጌህ ነበር፣ በህዝቤም በእስራኤል ላይ አለቃ አድርጌህ ነበር። ከዳዊት ቤት መንግስቱን ቀድጄ ሰጥቼህም ነበር። ነገር ግን በፍጹም ልቡ እንደተከተለኝ በፊቴም ቅን ነገር ብቻ እንዳደረገ ትእዛዜንም እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆንክም። ከአንተም አስቀድመው ከነበሩ ሁሉ ይልቅ ክፉን ሰራህ፣ ታስቆጣኝም ዘንድ ሄደህ ሌሎችን አማልክትና ቀልጠው የተሰሩትን ምስሎች አደረግህ፣ ወደ ኋላህም ጣልከኝ። እግዚአብሔር አይሹ ወደ ኋላ ጣልከኝ፣ በቃ reject አደረግከኝ ሲለው፣ ስለዚህ እነሆ በኢዮርብዓም ቤት ላይ መከራን አመጣለሁ፣ ከኢዮርብዓም በእስራኤል ዘንድ የታሰረውን የተለቀቀውን ወንድ ሁሉ ቆርጣለሁ። በአንድ ንጉስ የተነሳ አይሽ ሌላው ህዝብ እንዴት እንደሚቀጣ። እግዚአብሔርን በሚያሳዝኑ ሰዎች ሀገራችን ላይ ትውልድ ላይ curse ይመጣል። አሳይሻለሁ እኛ ሀገር እንዴት እንደመጣ።
እውነት ነው።
ትውልዱን እቆርጣለሁ አለ። ሰውን ፈንድያ እስኪጠፋ ድረስ እንደሚጠርግ እኔ የኢዮርብዓምን ቤት ፈጽሜ እጠርጋለሁ። ከኢዮርብዓምም ወገን በከተማ ውስጥ የሞተውን ውሾች ይበሉታል። ከኢዮርብዓምም ወገን እንግዲህ ነገዱ፣ ህዝቡ ሁሉ በዚህ ሰው የተነሳ እግዚአብሔርን ስላሳዘነ ምድር ላይ የከፋ ነገር ይመጣል ብሎ እግዚአብሔር አምላክ ተናገረ። በሜዳውም የሞተውን የሰማይ ወፎች ይበሉታል፣ እግዚአብሔር ተናግሯል እና። ገና ይሄንን ትንቢት ነግሯት ስትወጣ ነው ልጃቸው የሞተው። ከዛ ተናወጡ። ለምን? ጣዖትን ስላመለከ። ጣዖት ሰርቶ እስራኤልን በጣዖት ምክንያት ስላሰገዳቸው። ጣዖት እግዚአብሔርን ያስቆጣል ወገኖች። ይሄ ጣዖት ይወገድ ብለን ነው እኛ እዚህ ጋር ሽንጣችን ገትረን ምንጮህ። ገብቶናል የጣዖት ክፋት እግዚአብሔር እንዴት እንደሚያስቆጣው። አዲስ ኪዳን ውስጥ ስላለን የምሕረት ዘመን ስላለ በምሕረቱ የጠበቀን ነው እንጂ ነገር ግን ህዝቡን ትውልዱን ረስቶታል እግዚአብሔር። ሰብለ አገራችን ላይ እንጨት እንደ ፈጣሪ ክብር ይገባዋል ተብሎ እንጨት calendar ተሰርቶለት ቀን ተሰርቶለት በዓል ተከብሮለት ይነገሳል።
የሚገርም።
እንጨት የፈጣሪ ክብር ይገባዋል ተብሎ specific ተጽፎለት ማለት ነው። ማርያምስ እሺ
ደግሞ የመጣው የሚገርመው አሁን የመጣው ከተወሰነ ጊዜ በኋላ የሚገርም እኮ ነው። የሚገርም ነው።
በጣም የሚገርምሽ ነው። ታምረ ማርያም የሚባል መጽሐፍ በዘርዓ ያዕቆብ፣ ዘርዓ ያዕቆብ የሚባል ሰው ይሄንን ስህተት ሰይጣን በሱ ተጠቅሞ እግዚአብሔርን ሲያበሳጭ በዛን time ተነሱ ወጣቶች። ዛሬ እኛ እንደምንጮኸው አይነት ወጣት ተነሳ። አንድ እስጢፋኖስ የሚባል ሰው ተነሳ፣ ተከታዮችን አፈራ፣ አለቁ። እንዴት አይነት አጨራረስ እንደጨረሳቸው ቋንጃቸውን ይቆርጥ ነበር። ምላሳቸውን እንዳይናገሩ ምላሳቸውን እንዲቆርጥ ነበር። ሴቶች ውስጥ የጋለ ብረት ማህፀናቸው ውስጥ ይከት ነበር። በቁማቸው ላይ ከብት ያስነዳባቸው ነበር። እንዲያውም የጨረሳቸው መጨረሻ የጨረሳቸው ቦታ ኢባን የምትባል ቦታ ነበረች። እዛ ጋር ሲጨርሳቸው እንደ መብረቅ ነገር ታየ ይባላል። እና ብርሃን ወጣልሽ እመቤቴ ሆይ ተቃዋሚዎች እዚህ ጋር አለቁ ብሎ ንጉሱ ደብረ ብርሃን የምትባለው ከተማ የተሰየመችው በዚህ ምክንያት ኢባን ነበር ስሟ። ይህን ታሪክ ይዘን ይህን ታሪክ አውቀን ዛሬ ወንጌል ላይ የገባውን ያንን ገሰስ ልንገፍ ስንል እዛ ውስጥ ለእንጀራና ለጥቅማቸው የሚሰሩ ሰዎች ዘራፍ ይሉናል። ይህንን ድርጊት እንኳን ዛሬም ቅዱስ ነው ብለው የሚናገሩ ማህበረ ቅዱሳን የሚባሉ ወጣቶች አሉ። የተማሩ፣ የሚያነቡ፣ መዳን በክርስቶስ እንደሆነ እያወቁ እንጨትም የመዳን መንገድ ነው ብለው እንጨቱ የማይናገረው የማይጋገረው ማለት ነው። ለምሳሌ ላሰማሽ፣ ዋናው መሪያቸው የማህበረ ቅዱሳን ምን እንደሚል ስለ ታምረ ማርያም መጽሐፍ።
አለበት ለማለት ነው። ቅድስት ማርያም ጌታን አቅፋ ያለችበት ስዕል ላይ በጎንና በጎኗ ሁለት ሰዎች አሉ። እነማን ናቸው? እንግዲህ እዚህ ያለው መሰለኝ የሚጠይቁት እንጂ በዚህ በኩል ደቅሲዮስ ነው ያለው። ደቅሲዮስ ታምረ ማርያምን ለመጀመሪያ ጊዜ የጻፈ አባት ነው። በጣም የተባረከ አባት፣ ቅዱስ አባት የነበረ ነው። በዚህ ምክንያት እመቤታችን እየተገለጠችለት ታምሯን ከጻፉት የመጀመሪያዎቹ አባቶች ነው። ታምረ ማርያም ሲነበብ ሰምታችሁ ከሆነ አምስቱ ሐዘናት የሚለውንም የጠየቃት እና የመለሰችው ለደቅሲዮስ ነው። እንደ የትኞቹ ናቸው? ከመጀመሪያ እስከ መጨረሻ መቼም እመቤታችን በሐዘን የኖረችው እና ካሳዘኑሽ ነገሮች ብሎ አምስቱን ሐዘናት የነገረችው ለደቅሲዮስ። ደቅሲዮስ ሰምቶ የእመቤታችን የታምሯን መጽሐፍ በሚጻፈው መጽሐፍ ላይ ጻፈው ነው የሚባለው። እና በጣም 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 የተቀደሰ አባት፣ እመቤታችን የሚወድ ቅዱስ አባት ስለነበረ እንዲያውም ወንበር ሰጥተው ነበር እሱ ብቻ የሚቀመጥበት። በኋላ እሱ በሌለበት ጊዜ አንዱ ደፋር እሱም እንደኔ ነው እኔም እንደሱ ነኝ ብሎ ዘሎ ወንበሩ ላይ ተቀምጦ ወንበሩ በአፍጢሙ ነው የደፋው። እና እንዲህ ያለ ትልቅ ቅዱስ የነበረ ነው ደቅሲዮስ።
ይሄ እንግዲህ የማህበረ ቅዱሳን ዋናው መሪው ዲያቆን ዳንኤል ክብረት የሚባለው ነው ይሄን የተናገረው። ታምረ ማርያም ማለት በጣም ህዝብን ያሳተ መጽሐፍ ነው። በዛን ጊዜ መስቀል እንጨቱ እየተሰራ ለእንጨቱ የማይሰግዱ ሰዎች ነበር የሚገደሉት። እኛ ከስላሴ ውጭ አንሰግድም ብለው ያሉ ሰዎች ይገደሉ ነበር። ዛሬ ጊዜ እነዚህ ማህበሮች ደግሞ ቅዱስ አባት የብርሃን ዘመን ብለው የሚናገሩለት ያን ዘመን በወንጌል አይን ስታዩ ደግሞ ድቅድቅ የጨለማ ዘመን፣ ጣዖት ገብቶ እግዚአብሔር ምድሩን ህዝቡን የተጸየፈበት ዘመን። ሁለት ትውልድ ነው ያለው በምድራችን። አንዱ ትውልድ ለወንጌል የቆመ ነው። አንዱ ትውልድ ደግሞ ለእንደዚህ አይነት ነገሮች የቆመ ነው። እንደው ይሰማ ይሰማ አላውቅም እንጂ ይሄንንም ልንገርሽ፣ አንዱ ደግሞ የእሱ ምክትል ያለውን ስሚ።
ትምህርት ሲሰጥ የምንሰማው ማለት ነው። እንግዲህ የተጠቀሰ ታሪክ አለ። የአፄ ምኒልክ ታሪክ ተጠቅሷል። ይህ ታሪክ በዚህ በታምረ ማርያም መጽሐፍ ላይ አለ ወይ የሚለውን ከማየታችን በፊት ታምረ ማርያም መቼ ተዘጋጀ የሚለውን ማወቅ ያስፈልጋል። ምክንያቱም ያንን ስናቅ ነው ይህ ታሪክ መኖር አለመኖሩን የምናረጋግጠው። ታምረ ማርያም የእስክንድሪያው ሊቀ ጳጳስ የነበረው ቅዱስ ደቅሲዮስ የሚባል ታላቅ አባት ነው መጽሐፉን ሰው አሰባስቦ ያዘጋጀው። ይህ ሰው ለእመቤታችን ልዩ ፍቅር ስለነበረው እመቤታችን ያደረገቻቸውን ታምራት ሁሉ እየዘገበ በመጽሐፍ ይይዝ ነበረ። እሱ ያሰባሰበው ይህ መጽሐፍ ወደ ኢትዮጵያ ሀገራችን የገባው በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። አጼ ዘርዓ ያዕቆብ ነግሰው የነበረው ከ1424 እስከ 1468 ዓመተ ምህረት ነው። በዚህ ጊዜ ውስጥ ነው ወደ ኢትዮጵያ የገባው። ይህ ዘመን በኢትዮጵያ ቤተ ክርስቲያን የወርቃማ ዘመን የሚባል ነው። ብዙ የውጭ መጽሐፍት የተተረጎሙበት ነው።
ገብቶሻል? ይህ ዘመን ለኢትዮጵያ ዘመነ መንግስት ወርቃማ የሚባልበት ዘመን ነው። ይሄ እርግማን የመጣበት ዘመን። ዛሬ ያለ ትውልድ ይሄንን አክብሮ ነው የያዘው። ይሄ ነው ይነሳ እያልን ያለ ነው። እግዚአብሔርን ያበሳጨ ትውልድን በእርግማን ውስጥ የከተተን ነገር ይነቀል ስትይ እንደዚህ አይነት ቡድኖች አሉ። ኃይለኛ ቡድኖች፣ ቀላል እንዳይመስሉሽ። ፕሮፌሰር አለ እዛ ውስጥ፣ ዶክተሮች አሉ። ግን አላወቁም። ሰይጣን ነው እየመራቸው ያለው። የእግዚአብሔር ክብር ምንድን ነው አላወቁም።
እግዚአብሔርን የማያውቅ ትውልድ ምናምንቴ ነው ይላል መጽሐፍ ቅዱስ። ልንገርሽ፣ እግዚአብሔርን የማያውቅ ትውልድ ምናምንቴ ነው ይላል። እግዚአብሔር አይደለም እንጨት አይደለም ፍጡር፣ እኔና አንቺ በሱ ክብር ልክ ልንመዘን። እኔ እንዴት ብዬ ልንገርሽ? አንድ universe ውስጥ ብቻ፣ አንድ universe ውስጥ Milky Way የሚባል ጋላክሲ ውስጥ ብቻ ብትገቢ ለእኔና ለአንቺ ይህቺ ምድር የምታክለውን 10,600 ምድሮችን ሊሰጠን ይችላል። Every single person in the world ላለው እግዚአብሔር በጣም ግዙፍ አምላክ ነው። እጅግ ድንቅ የሆነ አምላክ ነው። ማማለድ እኮ አይደለም ሰብሊ፣ ይሄ ማማለድ ምናምን አይደለም። እነዚህ ፍጡራኖች በምድር ላይ ፈጣሪ ናቸው። እንደ ፈጣሪ ነው እየተከበሩ ያሉት። ክብሩ ተወስዷል። ለምሳሌ አርሴማን ላንብብልሽ። እንደው እኛ አሁን ዝም ብሎ መካከለኛ የፈጣሪ ባህሪ ነው። በእርግጥ መካከለኛ ሆነዋልም አይደለም ንግግራችን። ፈጣሪ ተደርገው እየተመለኩ ነው። በስምሽ እኮ ማለት አሁን እኔ በአንቺ ስም አንቺ ሞተሽ እኔ በአንቺ ስም ብዘክር 10 ትውልድ ይማርልሃል እየተባለ ለሞቱ ሰዎች የሚሰገድበት ነገር ነው። መቃብርስ ቤዛ ነው ተብሎ እንደ ክርስቶስ ደም ተቆጥሮ የለ እንደ ሀገራችን? ተቅማጥስ እንደ ክርስቶስ ደም ይቆጠራል ተብሎ የለ እንደ ምድራችን? ይሄ ነገር ይነቀል። ይሄ ሲነቀል ታውቂያለሽ፣ ምድር ላይ ፈውስ ይመጣል። በእውነት ነው የምልሽ፣ እግዚአብሔር አንድ የምድርን ካያ ፈውስ ይመጣል፣ በረከት ይመጣል።
እውነት ነው።
በሰማያዊ በረከት ነው ደግሞ የምንባረከው። ይሄ ምድር material ጉዳይ አይደለም። የሚገርም ትውልድ ይነሳ ነበር። የሚገርም ትውልድ ግን ይሄን እናስወግደው ነው በቃ። እኔ ፍቅር የለም ገልጸው ለትውልዴ ይሄንን በጓዳ የሆነ መሽጌ ይሄንን እውቀት ለህዝቤ መንገር ነው ያለብኝ። ይሄን information ለህዝብ መስጠት ነው ያለብኝ። ይሄንን አይሰማም ትውልድ፣ ይሄንን ጠልቷል ይላል። ሆሴ ላይ እንዳነበብኩልሽ ይሄንን መስማት አይፈልግም። ይሄንን ህይወት የሆነውን ነገር ስትነግሪው መስማት አይፈልግም። ለምን? የእርግማን ውጤቶች ስለሆን ማለት። እና ፍጡራን እንደ አምላክ ሊታዩ ይቅርና በጣም ነው የሚያሳዝንሽ። በጣም ነው እየተደረገ ያለው ወንጀል፣ በእግዚአብሔር ላይ የተሰራው ነገር።
የሚያሳዝነው እኮ አሁን እግዚአብሔር ህዝብ አለው። እግዚአብሔር ገባህ አይደለ? እንደዚህ አይነት ነገር እየተደረገ አንዳንድ ነገር ምን እሰማለሁኝ፣ ጴንጤ አይጸልይም፣ ጴንጤ ለሀገሩ አይጸልይም፣ ጴንጤ እግዚአብሔር አይደለም። አንድ ምሳሌ ቆይ ልንገራችሁ። አንድ ምሳሌ ልንገራችሁ። ማናት ራሄል ያዕቆብን ባገባች ጊዜ እህቷን አግብቶ ብዙ ልጆች ወለደች። ራሄል ያዕቆብን ልጅ ስጠኝ አለችው። እኔ እግዚአብሔር ነኝ እንዴ ልጅ ልሰጥሽ የምችለው? እኔ sex I do sex with you፣ ከአንቺ ጋር sex አደርጋለሁ every day፣ ግን ልታረግዢ አልቻልሽም። ጴንጤ ኢትዮጵያን ሊያድን አይችልም።
በፍጹም።
ጴንጤ አልጸለይም። ጴንጤ አዋጅ እያወጀ እንዳይጸልይ እግዚአብሔር ተናግሮታል። ጓዳን ዝጋ ተብሎ ጓዳውን ዘግቶ ነው የሚጸልየው። አደባባይ ለ show አንወጣ። ነገር ግን ቤታችን ውስጥ የተከማቹ ልክ እንደ ራሄል፣ ራሄል የአባቷን ጣዖት ሰርቃ ሸሽጋ ስትሄድ እግዚአብሔር ያው አባቷ ተከተለው ሊያጠፋቸው። ልንገራችሁ፣ የሰረቃችሁ ጣዖት በራሱ ራሱ ይከተላችኋል። ተውት እግዚአብሔርን። እግዚአብሔር ከኃጢአት ጋር ምንም ትብብር የለውም። እግዚአብሔር principle ያለው አምላክ ነው። ህግ ያለው አምላክ ነው። አንድ መንግስት ወይም አንድ ፍርድ ቤት ለሰረቀ ምንድን ነው ሰው ለገደለ የሚበየንበት ነገር አለ። ፍርድ ቤቱ ሰውየውን ስለወደደው ስለጠላው አይደለም። ህግ already የተቀመጠ ነው። ለዋሸም የሚከፈለው አለ፣ ሰው ለደፈረም የሚከፈለው አለ፣ ምናምን ምናምን። ልክ እንደዛው እግዚአብሔር የራሱ የሆነ ህግ አለ። ከሱ ስርዓት ስንወጣ እግዚአብሔር አይደለም፣ already የተቀመጠው ህግ ይፈርዳል።
የተቀመጠው ህግ ነው የሚፈርድብሽ። እግዚአብሔር ይባርክሽ።
ስለዚህ ጴንጤ እግዚአብሔርን የሚያዝ እኮ አይደለም፣ አይደለም። ይጸልያል፣ ያለቅሳል። ይሄ ደንዳና ልብ መጽሐፍ ቅዱስ ይናገራል። እንደውም ኢትዮጵያ እኮ እንደ እስራኤል ደንዳና እንደሆነች እኮ ይናገራል። ደንዳና ልብ፣ የማይሰማ፣ ትዕቢተኛ፣ እልኸኛ፣ ያለኛ የአባቴ ደም ካለ፣ እኛ እኮ ደማችን ካለ፣ ወታደር ነን፣ ጣሊያን አስወጥቶናል፣ እንትን ገለናል በነበረ የሚኖር ግን ያልሆነ።
ያልሆነ።
በጣም የሚያሳዝንሽ እኮ ነው። ደንዳና ልብ እስራኤል አሁን እስራኤል ስታያቸው ከግብፅ ሀገር ወጥተው ያንን ባህር እንደ ግድግዳ አቁሞ
ቢኒ አዲስ ዓለም፣ I'm sorry ቢኒ፣ አንዴ አዲስ ዓለም ጎንደሬዋ የምትባል ብዙ ጊዜ ነው ማየሽ እዚህ ጋር። አንቺን አሁን እንትን አድርጌ አይደለም፣ ሰው ስለሆንሽ ብቻ ነው የምነግርሽ። ቦታ እንትኑ ሰጥቼሽ አይደለም፣ ለሌሎችን እያሳሳትሽ ስለሆነ ልንገርሽ አንድ ነገር። የአንቺ ጣዖት፣ አንቺ የምታመልኪ ቦሮንቲቻ ኢትዮጵያ ላይ የሚታረዱ ወንድሞቻችንን affect አድርጓል። ይገባሻል? አያገባችሁም ላልሽው የሚታረደው የኛ ወንድምም ጭምር ነው። ይገባሻል? ኢትዮጵያ ላይ ያለው ድህነት ያገባናል። ግጥም አድርጎ ነው ያገባል። እንነግርሻለን እስከ ልክሽ ድረስ እንገለብጠዋለን። አንቺ ውስጥ ያለውን ደግሞ ልንገርሽ አንድ ነገር፣ ስልጣን ተሰጥቶናል። አምባሳደሮች ነን። አንቺ ውስጥ ያለውን ጣዖት በኢየሱስም ገልብጠነው እንወጣለን።
አሜን አሜን አሜን።
እየሰማሽ እያየሽ ራስሽ ምስክር ነው የምትሆኚው።
ወንጌል በዚህ ዘመን አባብለን የምንናገረው አይደለም ሰብሊ። ለዚህ ነው እኔ ጨክኜ የምናገረው። የሰማ ይሰማል፣ ያልሰማም የራሱ ጉዳይ። ይሄ የሰይጣንን ነገር ላከብረው ላሽመነሙልለት አልችልም። ለምሳሌ አሁን ክርስቶስ ሳምረን ገድል ማን ነው የአርሴማን ገድል ስታይ ምን ይላል መሰለሽ? መግቢያው ላይ ነው። ከዚህ በታች የተሰበሰብነውን ዘወትር ጠብቂን። መጠበቅ የማን ነው? ለፍጡር እንዲህ ተብሎ ይጸልያል ማለት ነው። መጽሐፉ በቤተክርስቲያን ተይዞ ካለ ይሄ ወገድ ከዚህ በታች የተሰበሰብነውን ዘወትር ጠብቂን፣ በላዩም የሞት እንክርዳድ እንዳይበቅል የእርሻችንን ፍሬ ባርኪልን። ለሰው የእግዚአብሔር ነው እንግዲህ የሚጠብቀውም የሚባርከውም። ለእሷ ይሄ ጸሎት ይጸለይላታል። የመቅሰፍት ሞት ከኛ ላይ አስወግጅልን። ሶስት ነገር ጠየቃት። አራተኛው እንዲያውም የኃጢአት ጨለማ ኃጢአትን አባሪልን፣ ሞትን ከኛ አስወግጅልን፣ የእርሻን ፍሬ ባርኪልን፣ ከዚህ በታች የተሰበሰበውን ጠብቂልን ተብሎ ለአርሴማ ይጸለያል። ይሄ አያሳዝንም? የእግዚአብሔርን ክብር ለሰው መስጠትስ አያሳዝንም? ሌላ ቦታ ምን ይላል? ሌላ ቦታ ምን ይላል? እንደዚሁ አሁንም መካከለኛ ሲያደርጋት ደግሞ ቅዱሳን ሰማዕት ሁሉ ለብጽዕት ብርክት አርሴማ ሰገዱላት። ሰማዕት ቅዱሳን ሁሉ ሰገዱላት፣ እጅም ነሷት። ከሰው ልጅ ሁሉ እግዚአብሔር የመረጠሽ ብጽዕት ክብርት ቅድስት አርሴማ ሆይ የሽማግሌዎችና የሕፃናት መመኪያቸው ነሽ። ለእኛ ሀገር የሽማግሌ ሕፃናት መመኪያ ማነች ማለት ነው? አርሴማ ነች እያሉ በአንድ ቃል አመሰገኗት። በሀገሮች ሁሉ የገድል ዜና ይታወቃል። በጾምና በጸሎት አንቺን ለሚታመኑ እንዲያውም መድኃኒት ነሽ ይላል። እኛ በጾምና በጸሎት ለእግዚአብሔር ነው መማፀን ያለብን። ዮናስ እኮ በጾምና በጸሎት ወደሱ ጩሁ መፍትሄ እንዲመጣላችኋል። ትንቢተ ኢዮኤል ምዕራፍ 2 ላይም ስታይ እኮ እግዚአብሔር እንዲህ ይላችኋል ብሎ ኢዮኤል እየጮኸ ሲመጣ ምን እናድርግ አሉት። እንስሳ ሕፃናት ምን ሳይቀር ውደቁ እግዚአብሔር ፊት አለ። በቃ ጾም ጸሎት ይታወጃል። ታወጀ፣ እግዚአብሔር ወዲያው ራራላቸው የሚል ታያለህ። ጩኸት ወደ እግዚአብሔር ነው፣ ጸሎት ወደ እግዚአብሔር ነው። ግን ወደዚህ ነው ወደ ሰዎች ነው እየተጸለየ ያለው። ይሄ እኮ fact ነው የምናወራው። ምድራችን በሙሉ በጣዖት ተይዛለች።
በጣም
ምንም የምንደባብቀው ነገር የለም። ትክክለኛ የሆነ ማስረጃ ይዘን ነው የምናወራው። በጣዖት ተወርሳለች ምድሪቷ። ጣዖት ይውጣ፣ ተባብረን እንስራ፣ ጣዖት ይውጣ። ይሄን ደግሞ ምንድነው በእውቀት ህዝቡ በእውቀት አውቆ ጣዖትን ሲያስወግድ ነው እርግማን የሚባረረው። ጣዖት ይውጣ። ማርያም ያልሆነችውን አይደል እንዴ ማርያም ነች እያለ የሚያወራልን ታምረ ማርያም ቅዱስ መጽሐፍ እያሉ የሚነግሩ እርኩሰት አይደል እንዴ? ፖርኖግራፊ የለውም እንዴ? የማርያምን ጡት suck ሲያደርጉ የለውም እንዴ? ብልት ሲሳሳሙ የለውም እንዴ? መጽሐፍ ውስጥ አስነዋሪ ነገር እግዚአብሔር የሚያበሳጭ ነገር የለውም እንዴ? አለው። የለውም እንዴ? አለው። የሚያሳዝን ነገር አለው። ገልጠን ያለማየት ጉዳይ ነው። ገልጠን እናንብበው፣ እርኩሰት እናስወጣ ከምድራችን ላይ፣ ተባብረን እናስወጣው። ከዛ በኋላ blessing ይምጣ ወደ ምድራችን ላይ። Blessing እኮ የምትጎትችው ነገር ነው። የእግዚአብሔርን ልብ ዘንበል ስታደርጊለት እግዚአብሔር አንድ ጊዜ የሚያፈሳው ነገር ነው። በእንደዚህ አይነት እርኩሰት ውስጥ እየኖርን እንዴት ነው ወደ እግዚአብሔር የምንጮኸው? በከንቱ እግዚአብሔርን ስም አትጥራ ነው የሚለው። እንዲያውም በከንቱ ከንቱ ናችሁ፣ በከንቱ የእግዚአብሔርን ስም አትጥሩ። እግዚአብሔር እግዚአብሔር እንደነሱ የሚል አለ እንዴ? ግን የለም። እግዚአብሔር እንዴት ብለን ነው በእንደዚህ አይነት ነገር ውስጥ የምንጠራው? እግዚአብሔር የምንጠራው በእውቀት መሆን አለበት። በትክክለኛ ሀሳብ ውስጥ ገብተን መሆን አለበት። እኔ አንድ ስልክ ቁጥሬን የመጨረሻዋን ቁጥር 6ን 5 ብለሽ ብትደውይ አታገኝኝም። ገብቶሻል? መስመሬ ላይ አልገባሽም። በቃ
ሌላ ጋር የምትሄደው
አንዷን ቁጥሯን የመጨረሻዋን ብትስቺ አለቀልሽ፣ አታገኝም። ሙሉ ቀን ብትደበድቢ ቢኒያም በዛ ውስጥ አታገኝም። እግዚአብሔርን ስተነዋል፣ ሀሳቡን ስተነዋል። ልጁን ሰጠን። መጽሐፍ ሁሉ ስለ ልጁ ነው የሚናገረው። ዛሬ ግን ስለ ፍጡራን ነው የምንጨነቀው። ያልተባልነውን ነው የምናደርገው። ድሮስ እሺ መጽሐፍ ቅዱስ ያኔ በደንብ አልነበረም፣ በደንብ አይሰበክም እንበል። ዛሬ ትውልድ ዛሬ እኮ ጎግል አድርግሽ ማአት information የሚሰጥሽ time ነው። ስለዚህ እባካችሁ ምድር ላይ ያለ ጣዖት አለ።
የፈጣሪን ክብር ክደነዋል። ክደን ሽምጥጥ አድርገን ክደን የማይሆን ምናምንቴ ነገር ውስጥ ነው የገባችሁት። በሀገሮችሽ ሁሉ ይላል። ለምሳሌ ታኅሳስ ወር ገጽ 26 በሀገር ሁሉ የገድልሽ ዜና ይታወቃል። በጾምና በጸሎት አንቺን ለሚታመኑ መድኃኒታቸው ነሽ፣ መድኃኒት ነሽ ይላል። ይሄ የአንዱን ገድል ብቻ ልንገርሽ ብዬ ነው እንጂ ብትገቢ ታምረ ማርያም ላይ ብትገቢ እንደውም ምንም ሌላ ማለት አያስፈልግም። ታምረ ማርያም፣ ማርያም ማለት መንግስተ ሰማይ መርታ የምታስገባ ነው። በፍጡርና በፈጣሪ መካከል ያለች ነች፣ መካከለኛ ነች ብሎ የክርስቶስን መካከለኛነት ወስዶ ለፍጡራን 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 የእነሱ ሳይገርምሽ እንጨትን አምጥቶ ደግሞ አማላጅ ነው ተብሎ መጽሐፍ ተጽፎለታል። እንጨቱ መስቀሉ ማለት የእሱ ሳይገርምሽ ሰንበት የምትባል አማላጅ አለች። ሰንበት ምንድን ነች ስትይ ቀን ነች። ቀኗ ታማልዳለች ተብሎ ቤተክርስቲያን አለላት። ሳማ ሰንበት የምትባል church ታውቋታላችሁ። እዚህ ውስጥ የምትሰሙ ከምትሳደቡ ስሙ፣ አድምጡ፣ ማምለጥ ይሁንላችሁ። ለትውልዳችን በረከት እንዝራለት። ክርስቲያን እኮ ለዛሬ እኔ አሁን አምናለሁ በእኔ ትውልድ በህይወቴም እንኳን ይሄ ነገር ተገልብጦ ባላይ እምተወው መልእክት ግን አልፎ ትውልድ ላይ ይሰራል። ደቂቀ እስጢፋኖስ እኮ ያለቁት የዛሬ 500 ዓመት ነው። ለእውነት ሞቱ፣ ደማቸው ግን ዛሬ እየሰራ ነው። ደማቸው ጮሆ ትውልድን አስነስቷል።
Of course.
የኛም ጩኸት ነገ እኛ ካለፍን በኋላ ታሪክ ይሰራል።
በትክክል በትክክል።
ክርስቲያን እይታው ሩቅ ነው መሆን ያለበት። እይታው ሩቅ።
የእግዚአብሔር ምሕረት እስከ ሺህ ትውልድ ነው ይላል መጽሐፍ ቅዱስ ሲናገር፣ ግን ቁጣው ደግሞ እስከ ሰባት ትውልድ ድረስ ይሄዳል። ምንም የማያውቁ አሁን በእውነት ነው የምልህ፣ እግዚአብሔር እኮ ልጆችን ሁሉ አሁን ፈርዖን አልታዘዝ በማለቱ ልጁም ተመቶበታል። ህፃናት አልቀዋል። ምንም የማያውቅ አንድ ፈርዖን አልታዘዝ በማለቱ። እና መሪዎች አልታዘዝ በማለታችሁ ያው ትሰሙናላችሁ፣ ይሄ ይደርሳችኋል፣ እርግጠኛ ነኝ። የእግዚአብሔርን ቃል እያጣመማችሁ በእውነት ምድርን ስንቱን አሳረዳችሁት፣ ስንቱ ተበላ። እኔ in general በመሪነት ያላችሁ ሰዎች ከመንግስት ጀምሮ የቤተ ክርስቲያን መሪ ጀምሮ የቤተሰብ አባል አባት፣ እናት የሆናችሁ በእውነት ነው የምለው ለልጆቻችሁ እኮ ነው የምታስቀምጡት። እግዚአብሔር ዛሬ ማስተዋልን ለምድራችን ለህዝባችን ያድርግ።
አሜን።
በእውነት ነው የምለው፣ በእውነት ነው። እኔ ቢንዬ እኔ የምናገረው ኦርቶዶክስን ብቻ አይደለም፣ ጴንጤው፣ ሙስሊሙ።
ጴንጤ ውስጥ የለም እንዴ? ጣዖት እኮ አለ ጴንጤ ውስጥ። ጴንጤ ውስጥ ያለው ጣዖት እኮ ማለት ነው። ማት ጣዖት እኮ ነው።
የጴንጤው ደግሞ የገንዘብ መውደድ ጣዖት ያው እኮ እግዚአብሔርን ይላል መጽሐፍ ቅዱስ ሲናገር ሁለት ጌቶች አሉ። ለሁለት ጌቶች መገዛት አይቻልም። ወይ ለእግዚአብሔር ነው ወይንም ያው ጌታ ኢየሱስ ነው የተናገረው። እናንተ ምድራችን እኮ በሃይማኖት መሪዎች እኮ ነው ያለቀችው። ህዝብ ምንም የማያውቅ እኮ ወጣት እኮ እያበደ እየለቀቀ ያለው እኮ እርግማን እኮ ነው። ሌላ እኮ ነገር የለም። ሌላ ነገር የለም። ሰው ልክ እንትን ምንድን ነው ታደርጉታላችሁ? ይሄ የልብስ ምንድን ነው አራድነት፣ ይሄ ጥብቆ ብቻ እያጠቡ እየለበሱ መውጣት መግባት ልክ አረ በጌታ ትክክለኛ የሆነው source የሆነው ሰሪ የሆነውን አውቆ የእሱን እንትን መከተል እንዴት መልካም ነው። በተለይ አረጋውያን ትልልቅ ሰዎች መለስ በሉ፣ ልጆቻችሁንም መልሱ። በእውነት ብዙ ወጣት የማይሰማው እሺ ብሎ የማይመለሰው ማርያምን ስትነኩብኝ እናቴ ትቀየማለች፣ አባቴ ይቀየማል። አረ በማስተዋል ይሁን በእውነት። እናንተም ታውቃላችሁ ስታመልኩት የኖራችሁትን ጣዖት እዚህ ጋር ተሂዶ church ተሂዶ ማታ የት እንደምታድሩ አረጋውያን አያት እኔ አያቴ ታመልክ ነበረ። በእውነት ስንት ጉድ አለ በየአያቶቻችን እያንዳንዳችን ቤት ማንም የሌለበት ቤት የለም። እያንዳንዱ ቤት ጉድ አለ። እግዚአብሔር ግን አሁን ያንን curse ከምድራችን ላይ እንዲያወጣ ተሰብስበን እናንሳ፣ ወደ እግዚአብሔር ምህረት እንጠይቅ።
ይንቀለው በኢየሱስ ስም። አሜን።
ይሄንን ዝም ብሎ የሚያሞጠሙጠውን ሴጣን የሚጠቀምባችሁ ምላሳችሁን ሰብስቡና አንደበት እሳት ናት፣ ከአፍ የተዘራ በፍጹም አይለቅም። እና መለስ እንበል። ዝም ብሎ አንድ ቦታ ላይ stuck አድርጎኝ እኛ አትበሉብን እላያችን ላይ እዚህ የሚያባብላችሁ የለም። የሚነገራችሁ እውነት ነው። ብትሰማ ትሰማለህ፣ ባትሰማ የእግዚአብሔር ምህረት ለወደደው ምህረትን ይሰጣል እግዚአብሔር ለወደደው። ከዛ በኋላ ግን ታልቃለህ። እና እናንተ ኢትዮጵያውያኖች ኢህአዴግን ነው የምትወዱት፣ ጴንጤ ኢህአዴግን ነው የሚወደው፣ ለጴንጤና ኢህአዴግ አንድ ነው ምናምን ወሬ ነው ለዛቁ። እኛ የምንወደው እግዚአብሔርን ብቻ ነው። የእግዚአብሔርን እውነት ነው የምንከተለው። ኦርቶዶክስ ውስጥ አሉ እግዚአብሔርን የሚፈሩና የእግዚአብሔርን እውነት የሚከተሉ።
ዝም ብለህ አትቀበጣጥሩ። እግዚአብሔር ይገስጸው እንደዚህ አይነት መንፈስ ያለበትን ሰው፣ ሰውየውንም መንፈሱንም እግዚአብሔር ይገስጽ። እና መሪዎች ተመለሱ፣ ተመለሱ፣
ተመለሱ፣ ተመለሱ።
Trust me፣ የእግዚአብሔር እጅ ስትመጣ በሞት ብቻ አይደለም፣ በብዙ ያነሳችኋል። እግዚአብሔር ጽዋ ሞልቷል እንዳይመስልህ። ከዚህ በኋላ የሚያባብልህ እንዳይመስልህ። ብትሰማ ጥሩ ነው። ከልጆች ይጀምርላል እየጠራረገ ጀምሯል። ቤቱ ይቁጠረው። የተገደለባችሁ ሰዎች ሁሉ check yourself፣ check ቤታችሁን፣ ልጆቻችሁን እያሳረዳችሁ፣ ወጣት እያስበላችሁ ያላችሁ፣ እግዚአብሔርን እያወቃችሁ የናቃችሁት፣ እግዚአብሔር አይቀለድበትም። እግዚአብሔር የሚፈሩትን ሰዎች አመፀኛ አምላክ አይደለም። እግዚአብሔርን የሚታዘዙና የሚፈሩት ሰዎች ላይ መጥቶ ዱብዳ የሚጥልባቸው አምላክ አይደለም እግዚአብሔር። ብዙ ችግር ውስጥ አሁን እየገባ እየታረደ እየተደረገባችሁ ላለ ሰው እያንዳንዱ ሰው ቤቱን ይፈትሽ። እያንዳንዱ ሰው፣ እያንዳንዱ ሰው ምንም የምናስሞነሙነው የምናባብለው ጉዳይ የለም። ይሄ ምድር ሰው ስንቱ አለቀ፣ እያለቀ ነው። ሰው ወጣት እያለቀ በጥይት እያለቀ ነው ያለው። መንግስታት፣ ጨካኝ መንግስት የሚያስቀምጥ እግዚአብሔር ነው። መልካሙንም የሚያስቀምጥ እግዚአብሔር ነው። አልታዘዝ ስትለው ያመጣላል። በጅራፍ በጊንጥ ሁሉ ይገዛሃል፣ ወደድክም ጠላህም። ስለዚህ እንመለስ፣ ጌታ እንዲረዳን ተያይዘን እንመለስ በምህረት። እግዚአብሔር ቸር ነው። የሚሰማውን በፍጥነት የእውነት ልባችን ተሰብሮ በአንድ ጊዜ ብንወድቅ ምድራችን 2 ቀን 3 ቀን አታድርም፣ ትፈወሳለች። እግዚአብሔር እንደዚህ የሚደርስ አምላክ ነው። ይሄ የእንትን አምላክ አይደለም። እግዚአብሔር በቀጠሮ የሚመጣ አምላክ አይደለም።
አሜን አሜን።
ቀጥል ቢኒ።
ጣዖቱን ማራቅ፣ ጣዖቱን ስናርቅ እግዚአብሔር ከመቅስፈት ዘንበል እንደሚልልን 100%፣ 100%። ዘዳግም ላይ እንደዚህ ይላል። ዘዳግም 4 ቁጥር 23 ላይ እስከ 24 ላንብበው። አምላካችሁ እግዚአብሔር ከእናንተ ጋር የተማማለውን ቃል ኪዳን እንዳትረሱ። አምላክህ እግዚአብሔር የከለከለውን በማናቸውም ቅርጽ የተቀረጸውን ምስል እንዳታደርግ ተጠንቀቅ። አምላክህ እግዚአብሔር የሚባላ እሳት ቀናተኛ አምላክ ነው። ተጠንቀቅ። እዛች ወደ ተስፋይቷ ምድር ወደ ከነአን ከመግባታቸው በፊት ለሙሴ እግዚአብሔር እየደጋገመ ነበር የሚያስጠነቅቀው። ምክንያቱም ይሄ witchcraft ጥንቆላና ይሄ ባዕድ አምልኮ ለእግዚአብሔር በጣም ያሳዝነዋል። በጣም ነው የሚያሳዝነው። ህዝብ ደግሞ በተፈጥሮ ከእንደዚህ አይነት ነገር ጋር የሰው ልጅ ባህሪው ራሱ ከጣዖት ጋር relation ያለው ነው፣ የተገናኘ ነገር አለበት። ሙሴ እኮ 40 ቀን ገና ዞር ሲል እኮ ነው እዛው ተራራው ስር ጣዖት ሰርቶ የጠበቁት። ገብቶሻል? የሆነ ፊት ለፊቱ ላይ የሚታይ ነገር ይፈልጋሉ። ንጉስ ሕዝቅያስ የሚባል ነበር፣ አንድ ንጉስ ነበር፣ ጀግና ንጉስ። አንድ ጊዜ የሆነ እባብ እየነደፈ እስራኤልን ህዝብ ሲጨርስ በዓላማ ላይ ሙሴን እግዚአብሔር በዓላማ ላይ እባብ ሰርተህ ስቀል አለው። የነሐስ እባብ ሰርቶ በዓላማ ላይ ሰቀለው ይላል። ሰዎቹ ቀና ብሎ ያንን ሲያዩት የተነደፉት ይተፋል። እግዚአብሔር በዛ ፈውስን ሲያደርግ ምን አደረጉ? ያንን የነሐስ እባብ ከጊዜ በኋላ ይሰግዱለት፣ ሻማ ያጥኑለት ጀመር፣ ጣዖት አድርገው ዛሬ ለመስቀል እንደምንሰግድለት ማለት ነው። ከዛ በኋላ ያ ምሳሌ እንግዲህ ኢየሱስ ክርስቶስ ምሳሌ ነው። ንጉሱ ሕዝቅያስ ሲነግስ ገና ወጣት ልጅ ነው። ሲያይ የእግዚአብሔር ቃልና ህዝቡ የተለማመደው ነገር ሰማይና ምድር ልዩነት ሆነበት። አፈረሰው ያንን ትልቁ የሚሰግዱለትን የነሐስ እባብ ደበላለቀው ከምድር ላይና ንሁሽታን አለው። ጣዖትን ልክ ሲያፈርስ ፈውስ ሆነላቸው ለእስራኤል። እግዚአብሔር በጣም የሚወደው ንጉስ ነው ንጉስ ሕዝቅያስ። ኢዮርብዓም እንትና የሚባል ዮሲያስ የሚባልም እንደዚህ ጣዖት ያፈረሰ ንጉስ ነበር። ወጣቶች የሰለሞን ዘሮች ናቸው። እንደዚህ አይነት ወጣ ቃሉን ያዩትና ከእግዚአብሔር ቃል ጋር ህዝቡ ሲለማመድ የተለየ ነገር ያዩ ያፈርሱ ነበር የእስራኤል ልጆች። እኛ ሀገር ግን እንደዚህ አይነት ንጉስ አልተነሳም። የሚገርምሽ በቃ ለረጅም ዓመት ዘርዓ ያዕቆብ ያመጣውን ትምህርት ይዘን ችክ ችክ በቃ አንሰማም። ይሄ ጣዖት ነው please፣ ይሄ ምንም አይናገርም፣ አፉ አይጋገርም፣ ይሄ መልስ አይሰጥም፣ እንዴት ይውጣ ጭቅጭቅ። ከዛ ዘራፍ ይሉሻል፣ አንቺ ላይ ህዝቡን ትውልዱን ያስነሱብሻል። እና ጣዖት በጣም አጸያፊ ነገር ነው፣ እግዚአብሔርን የሚያበሳጭ ነገር ነው። እዛው ዘዳግም ምዕራፍ 5 ላይ 8 ላይ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች ካለው በውሃ ካለው የማናቸውን የተቀረጸውን ምስል ላንተ አታድርግ፣ በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ፣ ቅድም ያልሽው እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸው ይላል። ገድላቶች ውስጥ ገብተሽ ስታይ ስዕልን ያመጣው መንፈስ ቅዱስ ራሱ እግዚአብሔር ነው። መንፈስ ቅዱስ ደግሞ ሰዓሊ ነው ይልሻል። ለክርስቶስ ሰምራ እግዚአብሔር ከሰማይ ስዕል ይዞላት መጣ ኢየሱስ ክርስቶስ፣ ሰዓሊው ደግሞ መንፈስ ቅዱስ ነው ይልሻል። ደብተራው መንፈሳዊ ያደርገዋል። በቃ ኢየሱስን ይጠራና መንፈሳዊ ያደርገዋል። ጣዖቶችን መንፈሳዊ ያደርገዋል። ይሄ ነገር ይወገድ ስትይ no እግዚአብሔርን ይጠራል እኮ ይልሻል። ምክንያቱም እግዚአብሔር ተሳታፊ ነው፣ የጣዖት ተሳታፊ ነው እግዚአብሔር።
ሚካኤል ገብርኤል፣ ሚካኤል እና ገብርኤል ይጠራል። ሚካኤል እና ገብርኤል ይጠራል።
ሚካኤል ሰብልዬ በተለይ ሚካኤል በሀገራችን ምን እየተባለ ነው በሚካኤል ስም ብለሽ ብትይ በጣም ይገርምሻል።
ማርያም ትጠራለች። ከዛ መንፈሳዊ ይመስላል።
ላንብብልሽ ድርሳነ ሚካኤል፣ በጣም አስነዋሪ ነገር።
Wow.
እና ይሄ ካልተነሳ እንዴት ብለን ነው ልንጮህ የምንችለው ወደ እግዚአብሔር? መሳሪያ መዘን ምንታኮስ ካልሆን በቀር መፍትሄ ሊመጣ አይችልም ማለት እኮ ነው። አሁን ሚካኤል እንግዲህ መልአክ ነው። መላእክቶች ደግሞ ምንድነው አገልግሎታቸው ብትይ በእግዚአብሔር ዘንድ ቅዱስ ቅዱስ እያሉ የሚያገለግሉት እግዚአብሔር ሲልካቸው በታዘዙበት ቦታ ሄደው ስራው የሚያስፈጽሙ ናቸው። አሁን ሚካኤልን ምን ይለዋል መጽሐፍ ቅዱስ? ገድማ ነው ድርሳነ ሚካኤል። ይህንን መጽሐፍ ራሱ ድርሳነ ሚካኤል ማለት ይህንን መጽሐፍ
ቢኒዬ ይቅርታ በጣም አንዲት ሴት ምን አለች መሰለ፣ where to find the book፣ መጽሐፉን የት ማግኘት እንችላለን እያለች ነው። እና
መጽሐፉን ይኸውልሽ፣ መጽሐፉን ኢትዮጵያ፣ እኔ ከኢትዮጵያ ነው የመጣልኝ። ኢትዮጵያ ደውላችሁ ቤተሰባችሁን ወይም የሆነ የምታውቁትን ሰው ፒያሳ አለ አንድ ሱቅ ያለው ልጅ ይህንን የሚሸጥ፣ ወይም ቤተክርስቲያን፣ ማንኛውም ቤተክርስቲያን ሄደው ይህንን መጽሐፍ ፈልጋሉ ድርሳነ ሚካኤል ቢሉ ያገኙታል። መደብር አለ አይደል በየ church ውስጥ?
ድርሳነ ሚካኤል እንትንም ራጉኤል መርካቶ ራጉኤልም እዛ ጋር በጣም ብዙ የመጽሐፍ አይነቶች አሉ።
Easy ነው ይሄ፣ ምንም ችግር የለውም። አለ። አንዱን ካህን መንገድ ላይ የት ልግዛ ቢለው አንዱ ካህን ያገኘዋል፣ የት እንደሚሸጥ ይነግረዋል።
ብትሄዱ
ምንም ችግር የለውም።
ሁሉንም አይነት መጽሐፍ ታገኛላችሁ። እውነት ነው።
እና እንደዚህ ይላል። አሁን ለምሳሌ እኛ ክርስቲያኑንም wake up እያደረግን ነው። ደንዝዘው ያለ ክርስቲያን ነቅቶ ለትውልድ አሁን 20 ሚሊዮን አለን ሰብሊ፣ 20 ሚሊዮን ድኗል ክርስቲያን ይባላል። ወንጌል የገባው ማለት ነው። ሃይማኖት አይደለም፣ ወንጌል የገባው ተሐድሶንም ጨምሮ ምን ብሎ የዳነው ወደ 20 ሚሊዮን ደርሷል። 20 ሚሊዮኑ እንደው 40 ሚሊዮኑ ለጣዖት የሚሰግደውን ህዝብ ለመውረስ እንደው ልብ ይዘን ብንነሳ በ5 ዓመት መርሃ ግብር ብንወስድ ሁለት ሰው ሰብሊ በ5 ዓመት ውስጥ ሁለት ሰው ለማዳን ብትሰሪ፣ ሁለት ሰው ለማዳን ብትሰሪ በ5 ዓመት ውስጥ በሙሉ በወንጌል ያመነች ምድር ትኖራናለች ማለት ነው። ግን ደንዛዛ ክርስቲያን ለገንዘብ የሚሰራ ለሆዱ የሚሰራ በቃ አለቀለት።
ነበረ።
ክርስቶስን አወቀ።
አዚም ተደርጎበታል ህዝቡ እንዳለ።
አዚም ስላለብን ያ አያስጨንቀንም፣ ለነፍሳት አያስጨንቀንም። ጥቂት ሰዎች እንጮሃለን እንጂ ብዙዎች careless ነን፣ አልገባንም።
Careless ነው። አይሉህም።
እንዲያውም ፖለቲካ ውስጥ ገብተን መሳሪያ እንግዛ የምንል ክርስቲያን የለንም የለንም አለ።
No. አሁን ቢኒ እውነቱ ስለምትናገር ስለ ኦርቶዶክስ ያገባሃል። ወንድም ቤተሰቦቻችን ናቸው። ኦርቶዶክስ ትክክል ነገር የላትም እያልን ግን አይደለም ጠቅልለን። እዛ ውስጥ ግን ያለውን ችግር ነው። ጴንጤ ውስጥ ትክክል የለም እያልን አይደለም። እዛ ውስጥ ያለውን ችግር ነው። ይሄንን ግን በትክክል ፊት ለፊት ስለተናገር ቢኒ page ላይ ቢመጡ ሌሎች ኦርቶዶክሶች ወይ ሌሎች አካላቶች ያኮርፉናል ብለው hi የማይሉን እኮ አገልጋዮች አሉ። ብዙ ሰዎች እኮ አሉ የራሳቸው ደቀ መዛሙርት የሚሰበስቡ ውሸታሞች። እኔ ውሸታም ነው። I'm sorry። ወንጌል ተጨክኖ እውነት እየተነገረ እያመመ መርፌ ሲወጋ ያማል። መርፌው ግን የተወጋው ምን በቀደም አንድ እንትን ሰምቻለሁ። አባት ልጁን፣ ዶክተር አባት ሳይወድ በግዱ ሕፃን ልጁን መርፌ ይወጋዋል። ምክንያቱም ልጁ ታሟል፣ ልጁ መዳን አለበት።
መዳን አለበት።
እያሳመመው ይወጋውና ግን ያድነዋል።
ትክክል።
ልንገራችሁ፣ ኦርቶዶክስ ሁኑ ጴንጤ ሁኑ የትኛውም እምነት ተከታዮች ሁኑ፣ እግዚአብሔር ምስክሬ ነው። ቢኒ ትልቅ ወዳጃችሁ ነው። ወዳጃችሁ ይልቅ እሱ ነው። ወደ እሳት እየወረድክ I don't care ብሎ እያባበለ እሳት እንዳትከት እያለቀሰልህ የሚናገረ እየሰደብከው የሚናገረ ይልቅ ወዳጅህ ያለ ትክክለኛውን ነገር የሚነግርህ የራሱን ነገር ጥሎ life ኡን እሱና ጌታ ያውቁታል። የደረሰበትን መከራና ችግር እሱና እግዚአብሔር ያውቁታል። ያንን ሁሉ ትቶ ግን እስከ ሞት ድረስ ለህዝቤ እሞታለሁ፣ ህዝቤን አተርፋለሁ ያለውን ሰው ግን ግድ የለም፣ የማትከፍለው ዋጋ ግን በኋላ ትከፍላለህ። You have to wake up። ቢንዬ ቀጥልልኝ እንትን በልና እንደው ጸልየን እንወጣለን።
እና አዎ እንጸልያለን። ብዙ አንቆይም። መላእክታኖች ምንድን ነው የተደረገባቸው ያለው ብትይ ድርሳነ ሚካኤል የህዳር ወር ጸሎት ነው እንግዲህ አስቢ። መላእክት አሁን ይህንን ቢሰሙ ምን እንደሚሉ አስቢ። ይህንን መጽሐፍ አስቦ የጻፈ ለቤተ ክርስቲያን መገልገያ የሰጠ ወይም በእግዚአብሔር ቃል አምኖ በቤቱ ያስቀመጠ ቢኖር በሽታና ረሃብ ወደ እርሱ አይመጣም። የችግረኞች በሽታ የሆነ ረሃብም ይህ መጽሐፍ ወዳለበት እስከ 4 እና 5 ትውልድ ድረስ ወደ ቤቱ ለዘላለም አይገባም። መጽሐፉን ብቻ አሁን ድርሳነ ሚካኤልን ይዘሽ አንቺ ቤትሽ ብታስገቢው ለአምስት ለስድስት ትውልድ ረሃብ የሚባል እዛ ቤት ውስጥ አይገባም ይልሽ እና ሰው ሁሉ ድርሳነ ሚካኤልን ይዞ ቤት ውስጥ ያስቀምጠዋል። እናቶቻችን ረሃብ በዓለም አንደኛ ረሃብ ማነች እንዴ? ኢትዮጵያ አይደለች እንዴ? እኛ እኮ ምን ምስክር አያስፈልገንም።
በበሽታ አስፈልግ
ረሃብ ማይገባብን ትውልድ ማይቸገርብን በእግዚአብሔር ቃልና ሀሳብ ስንኖር ነው እንጂ ድርሳነ ሚካኤልን ስለያዝን አይደለም ረሃብ ከኛ የሚርቀው። እና እንዴት አድርጎ ነው ህዝቡ ሌላ ነገር የተለማመደው ብለሽ ስትይ ህዝብ እግዚአብሔርን ካለማወቅ፣ የእግዚአብሔርን ሀሳብ ፈጽመን ካለማወቅ፣ ፈጽመን ካለማወቅ፣ ፈጽመን ካለማወቅ። ሌላው ምን ይላል መሰለሽ? እንግዲህ ይላል ይኸውልሽ፣ ይሄም መልሶ የጥር ሚካኤል ገጽ 131 ላይ እንግዲህ እናንተ የክርስቲያን ወገኖች ሁሉ በዚህ ዓለም በረከትን እንዲያድላችሁ በሚመጣው ዓለም በክንፉ ባህረ እሳትንም እኔንም እናንተን ያሻግረን ዘንድ በየወሩ ቅዱስ ሚካኤልን በዓል አክብሩ፣ መታሰቢያው ነው። እንግዲህ ከእሳት ሁሉ ከሲኦል ሁሉ እንዲያወጣችሁ ለሚካኤል በየወሩ ስገዱለት፣ አምልኩት ይለናል። አክብሩ፣ መታሰቢያውን አድርጉ። መታሰቢያ እኮ የሚገርምሽ ዝም ብለሽ ጽዋ ሰተሽ ይላል። እንዲያውም ላንብብልሽ እሱን፣ እንደ ባህር አሸዋ ኃጢአት እንኳን ቢኖርብሽ ይሰረይልሻል ይላል። ለሚካኤል ስም ጽዋ ሰተሽ። ትውልዱን ያሳቱት እንደነዚህ አይነት መጽሐፎች ናቸው። ልክ ኢዮርብዓም ያንን ህዝብ ወስዶ ለሌላ ነገር እንዳሰገደው እነዚህም በዚህ መልኩ እያሰገዱን ነው እነዚህ መጽሐፍቶች።
አብረህትዬ እሱ እኮ መጽሐፍ ይዞ እኮ ነው እያነበበ ያለው። ምን አለ ስለማታውቀው ነገር ባታወራ። ይልቅ አንቺ ነሽ እንጂ ያላወቅሽ ያለው መጽሐፍ እሱ እኮ መጽሐፍሽን
It's okay, it's okay ሰብልዬ፣ it's okay። እኛ ቶሎ እንጨርስ፣ ለእነሱ መልስ መስጠት አንችልም። እና ይህም
እጅ ላይ ያለው መጽሐፍ
ህዳር ሚካኤል ገጽ 43 ላይ እንደዚህ ይላል። በቅዱስ ሚካኤል ስም ለቤተ ክርስቲያን ዕጣን ወይም ሰም ወይም አልባሳት፣ መጎናጸፊያ፣ ልዩ ልዩ ነዋይ ቅዱሳን የሰጠ ቢኖር፣ አንዲት እንጀራ ወይም አንዲት ጽዋ ቀዝቃዛ ውሃ ለችግረኛ የሰጠ ቢኖር ኃጢአቱ እንደ ባህር አሸዋ እንኳን ቢበዛ ይሰረይለታል። እንደ ባህር አሸዋ ኃጢአተኛ እንድንሆን የሚያበረታታ አስብ። ሌቦች እኮ ሰርቀው ስለት የሚያስገቡት ለምን መሰለሽ? ምህረት ያመጣልሃል ሚካኤል ስለሚባል እኮ ትንሽ ነገር ስጥ እንጂ ምህረት ያመጣልሃል። ይሄ እውነት አይደል እንዴ? Fact አይደል እንዴ?
ወይ ሚካኤል እንዴት መቀለጃ ሆኗል።
ማወራው ነው።
በኢየሱስ
እንደ ባህር አሸዋ የባህር አሸዋን ቁጠሪው። እንደዛ ኃጢአት አንድ ጽዋ ቀዝቃዛ ውሃ በሚካኤል ስም ብትሰጥ። እንዲህ አይነት ትምህርቶች ነው ያሉን ምድራችን ላይ። ሚካኤል ተብሎ የሚሰገደው ለማን ነው እንዴ? ገብርኤል ተብሎ የሚሰገደው ለማን ነው እንዴ? ሰማይና ምድርን በአበቦች ያስዋብ ገብርኤል ሆይ ለስምህ እገዛላለሁ የሚል ድርሰት አለው አይደል እንዴ? ገብርኤል ሰማይና ምድርን በአበቦች ያስጌጠ ፈጣሪ ማለት ነው። ገብርኤል ነህ ተብሎለት የለ እንዴ? እና እነዚህን ተባብረን ካላጠፋን ሰብልዬ ፈውስ ይመጣል ማለት it's too dangerous, dangerous, dangerous። እና ማንቃት ስራ ነው እየሰራን ያለ ነው። ተባብረን እግዚአብሔር ፈውስ እንዲያመጣ ለምድራችን ምሕረት እንዲያመጣ እንዳያዝንብን ይህንን ነገሮች እናውጣው። ጣዖቱ ይውጣ፣ መጀመሪያ ጣዖቱ ይውጣ። ይኸውልሽ አሁን ድርሳነ ሚካኤል ድርሳኑ ያለው ሰው ቤቱ ጥጋብ ነው። እስከ አምስት ማነው እስከ አምስት ትውልድ ድረስም ቤቱ ጥጋብ ነው። መጽሐፍ ድርሳኑ ብቻ ያለው ሰው ይለናል። ተጨባጭ ሁኔታው ረሃብ ነው ብዬሻለሁ። መጽሐፍ ቅዱስ ግን እንዲህ ነው የሚለን። ለምሳሌ ኦሪት ዘዳግም ምዕራፍ 28 ላይ እንዲህም ይሆናል ይላል፣ የአምላክን የእግዚአብሔር ቃል ብትሰማ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል። ትእዛዙን ብትሰማ ሕጉን ብትጠብቅ አምላክህ እግዚአብሔር ከፍ ከፍ ያደርግሃል በአሕዛብ ሁሉ ፊት ይልና የአምላክንም የእግዚአብሔር ቃል ብትጠብቅ ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ያገኙማል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድር ፍሬ፣ የከብትም ፍሬ፣ የላምም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህ ቡቃያ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ።
አሜን።
ይሄ ሁሉ በረከት የሚፈሰው ምንድን ነው?
አሜን።
የአምላክን ሕግና ትእዛዝ ስትጠብቅ ነው ይላል። ይህንን አልሻርነውም፣ ሽረነዋል። አሁን በማነብላችሁ ነገሮች ሽረነዋል። ቁጥር 15 ላይ እዚህ ላይ ስትወርጂ ደግሞ በተቃራኒ ያነቧል። ይሄ በተቃራኒው እኛ ላይ ደርሷል። ላንብብልሽ። ነገር ግን ይላል የአምላክን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ስርዓቱን ትእዛዙን ሁሉ ባትጠብቅ ባታደርገውም እነዚህ መርገሞች ሁሉ ይመጡብሃል። በተቃራኒው መርገማችን በምን መጣ ማለት ነው? ትእዛዙን ሳንሰማ የራሳችንን ትምህርት ስላስገባ፣ የራሳችንን ጣዖት ስለከተተ እነዚህ ሁሉ መርገሞች ይመጡብሃል ካለ በኋላ ተሰብልዬ በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ፣ እንቅብህም ቡቃያም እርጉም ይሆናል።
You know ቢኒዬ ምን እንደሆነ
የሆድ ፍሬ፣ የምድርም ፍሬ፣ የላምም ርቢ፣ የበግም ርቢ እርጉም ይሆናል። አንተም በመግባት እርጉም ትሆናለህ፣ በመውጣትም እርጉም ትሆናለህ። እኔን ስለተውከኝ ስለ ራስህ ክፋት እስክትጠፋ ፈጥነህ እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። ይሄ ሁሉ የመጣብን ምንድን ነው? ትእዛዙን ሽረነዋል፣ ህጉን ሽረነዋል። የልጁን ደም እንኳን አክብረን መቀበል አቅቶናል። ስለዚህ የዛ ውጤት ነው ምድራችን ላይ የምናየው ነገር 100% የዛ ውጤት ነው።
ቢኒ፣ አሁን ስትጸልይ እንዴት መሰለ፣ አሁን ለኦርቶዶክሶች ኦርቶዶክስ ሆኖ በጸበል ያልተጠመቀ ማንም የለም ከእኔም ጨምሮ ማለት ነው። ጴንጤ ደግሞ ሆኖ የእውነቴን ነው፣ ውሸት አይደለም የምናገረው። ጴንጤዎች ደግሞ ፓስተር ነን ብለው ወደ ምድራችን የመጡ ብዙ ግን ያልሆኑ ሰዎች ከሌላ ሀገር የእውነት ጥንቆላ ያለባቸው የሚጠነቁሉ ምናምን በፓስተሮች ላይ በምዕመናን ላይ እጃቸውን ጭነው ገብቷል። ይሄ አይደለም። ስለዚህ ለእስልምና ተከታዮችም ለክርስቲያንም in general ለኢትዮጵያ ምድር በሙሉ ከእግዚአብሔር ያልሆነው ነገር በሙሉ፣ ከእግዚአብሔር ያልሆነ በጥቅል ከፈጣሪያችን ያልሆነ ከእውነት ከሆነው አምላክ ያልሆነው ነገር በሙሉ የትኛውም ነገር ድንዛዜ፣ ድግምት፣ የትኛውም ነገር ከምድራችን ላይ ተነቅሎ አሁን እንዲወጣ። ምክንያቱም ቢንዬ በጣም ብዙ ወንድሞች ጎረምሳ ልጆች እኔ ሰፈሬ ውስጥ ከ10 በላይ የእውነት እግዚአብሔር ምስክር personally የማውቃቸው አምስት ልጆች ያበዱ አውቃለሁ። ወጣት ልጆች በጣም የማውቃቸው በጣም የምወዳቸው እና HIV ህዝብ ጨርሷል። ስንት ነገር አለ። ስለዚህ አሁን ምንድን ነው በቃ ሁላችንም እንያያዝና ሁላችንም ለምን ማናችንም ጋር እንትን የለም፣ አሁን ንጹህ ነገር የለም። አብረን ቆሽሸናል ተያይዘን። ኢሳያስ ምን አለ? ኢሳያስ እኮ ጻድቅ ጻድቅ ነው አይደል? አምላኩን ግን ሲመለከት እኔ ከንፈሮቼ የረከሱብኝ ከንፈራቸው በረከሱባቸው ህዝቦች መካከል የምኖር ምንኛ የረከስኩ ሰው ጎስቋላ ሰው ነኝ፣ ኃጢአተኛ ነኝ ብሎ ነው ወየው ጠፋው ያለው። ምክንያቱም ኃጢአት ይጋባል። ሁላችን ጋር ችግር አለ። ዛሬ ደግሞ ጌታ ትላንት በሌላ ጉዳይ ነው የጸለይነው። ዛሬ ደግሞ በአዚም በድግምት እግዚአብሔር በማያከብር ነገር የገቡ የትኛው በምንድን ነው ጸበል በጠበቅ በለው በገንዘብ በቅለው ፓስተሮች ጸልየውባችሁ ሁሉም ፓስተር እያልኩኝ ግን እንዳልሆነ እየገባችሁ እነዚህ ድግምት የተደገመባቸው አንዳንድ ሰዎች ሳያውቁ ፓስተሮች ሳያውቁ እኮ ሌላው ትክክል ነው ብለው እኮ ራያቸው ላይ እኮ አስገብተዋል። ሳያውቁ ያገኘኸው በሙሉ እጅን አይጫንብህ ይላል።
አዚም
እና አሁንም ብለው ምንድን ነው ፓስተሮችም ነፃ እንዲወጡ ቄሶችም ሳያውቁ እግዚአብሔርን እያገለገሉ የመሰላቸው ቄሶች ይብን የእስልምና አመራር የሚመሩ በቃ ሁሉም ዛሬ እግዚአብሔር አምላክ ከምድራችን ላይ በኢየሱስ ክርስቶስ ስም ነቅሎ እንዲያወጣልን ድግምትን በቃ በዚህ ነው የምንጸልየው። ቢኒ በዚህ እንድጸልይ ነው የምፈልገው።
አሜን አሜን።
በዚህ
እንጸልያለን እንጸልያለን። እግዚአብሔር ደግሞ ይረዳናል። ምድር እንድትፈወስ ሁላችንም በአንድ ልብ መነሳት አለብን። በወንጌል ትዳን፣ በወንጌል ትዳን። ገብቶሻል? እዛ ጣዖት ስንታገል እዚህም ደግሞ ጣዖት አለ። የገንዘብ ማምለክ ጣዖት አለ። እግዚአብሔርን እንደ ሀሳቡ ያለ መፍራት ጣዖት አለ። እግዚአብሔር ያላለውን አለ የሚሉ መዓት አሉ። ያ እግዚአብሔርን ያሳዝነዋል። እግዚአብሔርን ያሳዝነዋል። ስለዚህ በወንጌል ብቻ መኖር እንቻል። በቃ በወንጌል ብቻ ትክክለኛውን አምላክ አምልከነው እንኑር። የኛ ዓላማ ይሄ ነው። ሰው በጌታ በኢየሱስ ክርስቶስ ስም ዳግም ተወልዶ በወንጌል ይኑር። ቅዠት፣ ህልም፣ ውሸት ምናምን ተወግዶ በወንጌል ትክክለኛ ሆነን ስንኖር እግዚአብሔር ዘንበል ይልልናል፣ ዘንበል ይልልናል።
አሜን አሜን።
እና ይሄ የከፋ ጣዖት ግን እዚህ ጋር የምናየው ስላለ ነው፣ የሚመለክበት ስላለ እሱ ይወገድ ብለን ነው ስለ ኦርቶዶክስ የምንናገረው።
የከፋ የሚታይ ኮረብታ መስገጃ ኮረብታ ተሰርቶለት ልክ እንደ ኢዮርብዓም እየተሰገደላቸው ያሉት ይነሱ፣ ከሰው አስተሳሰብ ይውጡ፣ ጣዖቶች ከዚህ ውስጥ ይውጡ እያልን ያለ ነው። ገብቷቸዋል። ሰው mind ውስጥ ገብቷል። ሊላቀቅ ያልቻለው ሰው ወጥሮ የያዘው እንዴት ሰው ይህንን ከእግዚአብሔር እኩል ክብር ነው ብሎ ሊያምነው ይችላል? በቃ ለማመን ራሱ ይከብዳል አይደል? ለማመን ይከብዳል እኮ ወገኖች። እንጨትና ፈጣሪን እኩል አድርገን የምንሰግድ ሰዎች ምንድን ነው ብትሉ አዚም ነው። ሰይጣን ያመጣው አዚም ነው። አይምሯችንን ሰወረው። ልክ ሁለተኛ ቆሮንቶስ ምዕራፍ 4 እንደሚለው የማያምኑትን ሐሳብ አሳወረ ስለሚል አይምሯቸው እንዲከፈት እንጸልያለን። ምድር ፈውስ የምትሆነው ምንድን ነው? በቃ እግዚአብሔርን በማወቅ ስትሞላ ፈውስ ይሆናል፣ ፈውስ ይሆናል። እና ሰብልዬ እንጸልይ እስቲ እግዚአብሔር አምላክ ፈውስ እንዲያመጣ ለምድራችን።
ቢኒ፣ ያው መናገር ስላለብኝ ነው። አንዲት ሴት ምን ብላለች ትላንትና፣ እሱም ያው አንድ አይነት ስለሆነ ማለት ነው መንፈስ ስለሆነ ሀሜት እያስቸገረኝ ነው አማለሁኝ እና እባካችሁ ጸልዩልኝ ብላለች። በሀሜት እቸገራለሁኝ። አንድ እህቴ ደግሞ እኔና ባሌ ሁለት የተለያየ እምነት ነው የምናምነው። እኔ ክርስቲያን ነኝ፣ እሱ ሙስሊም ነን። በቃ እግዚአብሔር ወደ አንድ እንዲሰበስበን ጸልዩልን ብላለች። ሌሎች ደግሞ በተለያየ ሱስ ስለተያዙ ያው በዚህ በተለያየ እንትን ላሉ ይሄ ሁሉ የአንድ መንፈስ የእርግማን ውጤት ነው። መንፈስ ስለሆነ ጠቅልለህ አንድ ላይ እንድትጸልይ ነው።
አሁን እኛ በምናገለግለው አገልግሎት ሰብልዬ ብዙ ችግር የምናየው ትዳር፣ ሰው ሲጋባ አይጠናናም። በሁላችንም life ነው እና አንዱ ክርስቲያን፣ አንዱ ሙስሊም፣ አንዱ እግዚአብሔር የሚያመልክ፣ አንዱ ማያመልክ፣ ይሄ በጣም ተናግቷል። ስናየው በእኛ አገልግሎት የሚጽፉልን ሰዎች ብዙ ችግር የምናየው ያለ ነው ትዳር ጉዳይ ነው። ቀድሞ እግዚአብሔርን ባለማወቅ ይጀምሩና ዛሬ አንደኛው እግዚአብሔርን ያውቅ ወይ ሚስት ወይ ባል። ከዛ ቤት ውስጥ ጨለማና ብርሃን ደግሞ ታውቂያለሽ፣ በጣም ችግር ይፈጥራል፣ conflict ያደርጋል። ይሄ ባህሪው ነው። ቤት ውስጥ በጣም ይናጋል። በቃ ይሄን ነው እና ስለሱ እንጸልያለን፣ እግዚአብሔር እንዲረዳቸው። ገብቶሻል? እግዚአብሔር እንዲረዳቸው፣ በቃ wise እንዲያደርጋቸው፣ ትዕግስቱን እንዲሰጣቸው እና በጣም በቃ የሚሰማኝ አሁን ሰሞኑን ያ ነው፣ ትዳር ነው። በቃ በጣም የሚጽፉልኝ ባሌ እንዲህ ነው፣ ሚስቴ እንዲህ ናት የሚል ነገር ይጻፋል። ገብቶሻል? ያ ደግሞ ከባድ አደጋ እንዳለው እኔ በደንብ ስለማውቀው ነው። እና እግዚአብሔር አምላክ እነዚህን ህዝብ እንዲረዳ፣ ይህን ሁሉ የበደሉት በደል አባቶቻችን ናቸው። በእውነት ምድራችን እግዚአብሔር የምትፈራ የነበረች ምድር፣ ትክክለኛ እግዚአብሔርን የምታመልክ የነበረች ምድር፣ እንዳልኩሽ በዚህ በ14ኛው በ15ኛው ክፍለ ዘመን ዘርዓ ያዕቆብ የሚባል ንጉስ ትልቅ የሆነ ጨለማ ምድራችን ላይ ጣለብን። ዛሬም ያ ትክክለኛ ነው ቅዱስ ነው ብሎ የሚሰብኩ ሰባኪዎች አሰምቼሻለሁ። ይሄ ነገር ከሰው አይምሮ መውጣት አለበት። እንፍራው እግዚአብሔር፣ ወደ ህጉ እንምጣ፣ ወደ ቃሉ እንምጣ። ይሄ ትውልድ ይምጣ ወደ ቃሉ። ከዛ በኋላ ፈውስ ይሆናል፣ ጋብቻውም ሁሉ የተባረከ ይሆናል። እና እግዚአብሔር ይርዳን። እስኪ እንጸልያለን፣ እንጸልያለን። እግዚአብሔር አምላክ ምድራችን ላይ ፈውስ ያምጣ፣ በእውነት ፈውስ ያምጣ። በቃ እውቀት ያምጣ፣ መረዳት ያምጣ፣ እንዲሰሙን። At least እኮ አይሰሙሽም። 3 ሰዓት ቁጭ ብለው ያንቺን live እየተከታተሉ ሶስቱንም ሰዓት ሁሉ ይሰድቡሻል።
መንፈስ ነው፣ መንፈስ እኮ ነው።
መንፈሱ እኮ ነው፣ እሱ እኮ ነው የምልሽ። አሁን እኛ መንፈሱ ጋር ነው ትግላችን።
ተይዘው እኮ ነው። አዎ ቢኒ፣ ተይዘው አያውቁም፣ አያስተውሉም ይላል እኮ የእግዚአብሔር ቃል ራሱ ሲናገር፣ አያስተውሉም። ልክ ድሮ ብዙ ለሴቶች እህቶቼ ነው ይሄ ጥያቄ፣ ምንድነው mini የሚባል እምብርት የሚያሳይ ጃኬት ምናምን እና እምብርት አሳይተ ምናምን ልክ ክርስቲያን ስትሆን oh my God ምን ያ ግን እንደ normal ነበር፣ normal። አሁን እነሱ እያደረጉ የሚሄዱ ልጆች እኮ ነውር ነው ብሎ እኮ አይሉ።
ያኔ normal
በእውነት ነው የምልህ ቅብጥ ያለ ዳንስ እንደንስ ነበረ። ግን ልክ አይነት ሲበራ እንዴ እኔ ነበርኩ እንዴ ይሄንን ማድረገው? እስከዛ ሰዓት moment ድረስ ግን ልክ መሆን ነው የምታውቀው። ነውር እንደሆነ አታውቅ፣ ሰውን affect እንደሚያደርግ አታውቅም። ምንም እኮ ነው የማታውቀው። ስውር አድርጎ ሰውን እኮ እንትን ብሎት እኮ ነው። ምነው ሱሪያቸውን ታች አድርሰው ወንዶቹ በኢየሱስ ስም እንዴ እንዴት እንደሚሄዱ አታይም? ልክ የነቃለታ እኮ ነው what's going on የሚለው። እና እግዚአብሔር ይረዳናል። ጌታ ነፃ ያወጣል ህዝባችንን በኢየሱስ ስም ያምናል።
ሰብልዬ፣
እግዚአብሔር ድንቅ ያደርጋል።
የሚገርምሽ እኮ ምድራችን ላይ አንድ ሰው ጴንጤ ሆነ ወይም ጌታን አወቀ እግዚአብሔርን አወቀ ሲባል ምን በመለያው ምን እንደሆነ ታውቂያለሽ? መለያው ማለት ነው። አረ የኔ ልጅ እኮ አሉ አንድ ሴት መጽሐፍ ላይ ነው ያነበብኩት።
አረ የኔ ልጅ እኮ ጴንጤ አልሆነም፣ ቢራውን እየጠጣ አይደል የሚገባው ማታ ማታ አሉ። ምክንያቱም አንድ ሰው መለያው ጴንጤ ከሆነ እስኪ ጠጣ ይንን ይባላል። እስኪ ዘፈን ስማ፣ ማስተዋል የለም ምልሽ ያንን ነው። በዚህ እንኳን መለየት ትችያለሽ። አንድ ሰው ጨዋ ከሆነ መጽሐፍ ቅዱስ ላንብብ ካለ፣ ኦርቶዶክስ ሆኖ መጽሐፍ ቅዱስ የሚያነቡ ልጆች በቃ ጴንጤ ሊሆን ነው ነው የሚባለው ወዲያው መጽሐፍ ቅዱስ ሲያነብ፣ ዲስፕሊን ሲሆን፣ ጨዋ ሲሆን በጣም ይናደዱና አንተ ምን ልትሆን ነው ብለው ወላጆች እኮ ነው የሚበሳጩ። ትላንት አንድ ልጅ ሲመሰክር የመጨረሻ እናቴን ያበሳጫት ነገር አለ። Disciplined መሆኔ ነው አለ። መጠጥ ልክ አቁሜ disciplined መሆኔ ወዲያው ጥርጣሬ ውስጥ ከተተኝ። ከዛ ደግሞ አወቀችብኝ፣ ቤቴን ጥለውጣልኝ አለችኝ አለ። አንድ ልጇን ቤቴን ጥለውጣልኝ አለችው። ምንድን ነው ይሄ ልጅ መጠጥ ስላቆመ መጽሐፍ ቅዱስ ማንበብ ስለጀመረ በቃ ዲስፕሊን እንደሆነ ዝም ማለት ጀመረ። በቃ ያ ነገር አበሳጫቸው። ቤቴን ጥለህ እንድትወጣልኝ አለችኝ እናቴ ብሎ መሰከረልኝ። እና ማስተዋል ከመጥፋቱ ነው። ማስተዋል ስለጠፋ ነው። እና እግዚአብሔር አምላክ ለምድራችን ፈውስ ያምጣ። በእውነት ፈውስ ለወላጆቻችን፣ ለአባት ዳንኤል እኮ ሲጸልይ ምን እንዳለ ታውቂያለሽ? የአባቶቻችንን በደል ይዤ በፊት እቀርባለሁ እና በድለናል ብሎ እሱ ራሱ ለነሱ represent ሆኖ በቃ የአባቶቼ በደል በእኔ ላይ አድርግ፣ በእኛ ላይ አድርግ ብሎ በባዕድ ምድር ላይ ጸለየ። በባቢሎን ምድር ላይ በቃ በድለንሃል። ግን እነ ዳንኤል አልበደሉም። በጣም ቅዱስ የሆኑ ልጆች ናቸው። መጽሐፍ ቅዱስ ይናገርላቸዋል። ጸሎታቸው እንኳን ዝግድ ሲጸልዩ በመጀመሪያ የሚሰማላቸው ሰዎች ናቸው። ግን በድለናል፣ የአባቶቻችንን በደል በእኛ ላይ አኑር። በቃ እኛም ዛሬ የምንጸልየው የአባቶቻችን በደል አሁን ያወራ ነው እንዴት ገባ ታሪኩን አያይዘን ያ በደል በእኛ ላይ አኑሮ በቃ ይሄ ትውልድ ይሄንን በደል ተሸክሞ ወደ አንተ እየጮኸ ነው፣ ስማ እግዚአብሔር ሆይ ስማ ብለን የነ ዳንኤል አይነት ጸሎት እንጸልያለን። እግዚአብሔር ስሙ የተባረከ ይሁን።
አሜን። ኢየሱስ አሜን።
ቅዱሳን አብራችሁን አሜን በማለት ተባበሩን። አጭር ጸሎት ጸልየን ስለ ምድራችን ጸልየን ፈውስ የሚያመጣው እንዳልኳችሁ ይሄ ጣዖት ሲወገድ ፈውስ ይመጣል በእርግጠኝነት ተባብረን ስናነሳው። እንዳልኳችሁ አንድ ሰው በ5 ዓመት ውስጥ ሁለት ሰውን እንኳን ወደ ጌታ ለማምጣት ቢሰራ የዛሬ 5 ዓመት ምድሪቷ በሙሉ ተፈወሰች ማለት ነው። ወደ ጌታ ሲባል ምንድነው? ይሄ ጴንጤ የሚባለው ቤተክርስቲያን አይደለም። ሁሌም ማስታውሳችሁ ዳግም ይወለድ፣ መጽሐፍ ቅዱስ እንደሚለው ዳግም ይወለድ፣ እናገናኘው ከ source ኡ ጋር፣ ከእውነተኛ የወይን ግንዱ ጋር እናገናኘው።
አይደለም።
ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዳለው ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል እናስቀብለው ጌታን፣ ንስሐ በጓዳ እናስገባው። እስላሙን ከሆነ በእስልምናው ይሁን ምን እስላሞች እኮ ይገርምሻል ሰብሊ ጺማቸውን አሳድገው ሁሉ ሙስሊሞች አሉ፣ በጌታ የሆኑ ማለት ነው። አንድ መዝሙር ልኬልሽ እንዲያውም መዝሙር መንዙማ መስሎሽ ሁሉ የደነገጥሽው ማለት ነው። መዝሙር እኮ ነው። እስላም ሆኖ እዛ ውስጥ ሆነው በዛው culture እና በዛው ህብረተሰብ ውስጥ ወንጌልን የሚሰብኩ ሙስሊሞች አሉ፣ ጀለቢያቸውን ለብሰው። በጣም እኮ wise ትውልድ እየተነሳ ነው። ኦርቶዶክስ ሆነው በጌታ ማለት ዳግም የተወለዱ የሉም እንዴ? ዛሬ አዲስ አበባ ሄዱና እስኪ እዩ፣ በጣም ብዙ ክርስቲያኖች አሉ። እንደዛ ነው። ሰው መወለድ አለበት፣ ዳግም መወለድ አለበት። ያንን እንስራና አንድ ላይ ጴንጤዎች አጥር ሰርተን እንደዚህ እንደዚህ የምንጸልይ አይደለም። ትውልድን በራሱ culture በራሱ ባህል እዛው ወንጌል ያወቀ የዳነ እናድርገው። እርስ በእርስ እዚህ መፋጀት የማይጠቅም ራዕይ የሌለው vision የሌለው ስራ አትስሩ። ስንት 20 ሚሊዮን የዳነ ህዝብ አለ ይባላል። ህዝባችን ውስጥ ገና በራብ ሁሉም ያልቃል። ገንዘባችን እንኳን ፈታ አድርገን እንስራለት ለትውልዳችን እና ይሄንን ጣዖት እናንተ ማስወግዱ። አንድ ላይ ተያይዘን ምድራችንን እንድትፈወስ የ5 ዓመት እንኳን መርሃ ግብር ብንይዝ ሰብሌ ምድሪቷ ትፈወሳለች። ጠንካራ አስተሳሰብ ይዘን ብንነሳ፣ ጠንካራ አስተሳሰብ ይዘን ለ5 ዓመት ብንነሳ ምድር ትፈወሳለች ብዬ አምናለሁ።
አሜን።
እና እግዚአብሔር መልካም ያደርጋል። እስቲ እንጸልያለን። እግዚአብሔር አምላክ ጉባኤው ሁሉ ተስማምቶ እያሰበ እንደው ለ5 ዓመት እኔ ቃል እገባለሁ ሁለት ሰው ለሁለት ሰው እንኳን እንደው መስክሬ ጌታን እንዲቀበሉ ተከታትዬ ዋጋ ከፍዬ እሰራለሁ ብትሉ ቃል ግቡ። በቃ እንስራ ተያይዘን። አሁን 320 ሰው እዚህ live ላይ አለ። 320 ሰው ወደ 325 ሰው አለ። 325 ሰው ሁለት ሁለት ሰው ቢያመጣ የዛሬ 5 ዓመት generation ን አመጣን ማለት ነው ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር መንግስት።
እና እግዚአብሔር ይርዳ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ቅዱስ እናከብርሃለን፣ እንወድሃለን። ስለምትሰማን ደግሞ ይህንን ጉባኤ ስለምታከብረው፣ ይህንን ንግግር ስለምታከብረው እግዚአብሔር ቅዱስ እንወድሃለን፣ እናከብርሃለን።
አሜን።
ስለምትሰማን ተባረክ። እግዚአብሔር ሆይ ለትውልድ ስላስነሳህን፣ እውነት እንድንናገር ስላረከን፣ እንድንናጠቅ ስላደረግከን፣ ለእኛ የበራልን እውነት ለዚህ ትውልድ እንዲበራ እግዚአብሔር ምድራችን ላይ የመጣው ጨለማ አንተ ማትወደውን ስላረግን፣ ከህግ ስለሸሸን ውጤቱ እሱ ነውና እንደ ቃልህ እንዳየነው እግዚአብሔር ሆይ ምድራችን በመርገም ያለችው አንተን ባለማወቅ ስለተሞላን ነውና እግዚአብሔር ሆይ ለዛ ህዝብ ፈውስ እንዲሆንለት እኔ ዛሬ ዳንኤል እንደ ጸለየው ጸሎት እጸልያለሁ። አባቶቻችን ምንም ቢበድሉም እኛ ከዛ ትውልድ የተፈጠርነው ሰዎች የአባቶቻችንን በደል ይዘን እግዚአብሔር ሆይ በፊትህ እንቀርባለን።
አሜን።
እግዚአብሔር ሆይ ስለ ልጅህ ስለ ኢየሱስ ክርስቶስ ስትል ምሕረትን ለዛች ምድር አምጣ።
አሜን።
እግዚአብሔር አምላክ ሆይ ምድር ኢትዮጵያ ምድር አንተን በማወቅ እንድትሞላ፣ የልጅን ደም እንድታከብረው፣ ጨለምተኝነት እንዲወገድ፣ ዘረኝነት እንዲወገድ፣
በኢየሱስ ስም እግዚአብሔር አሜን።
በጎሳ መጠላላት ይሄ ሁሉ የመጣው አንተን ካለማወቅ ነውና እግዚአብሔር ሆይ ትውልድ አንተን በማወቅ እንዲሞላ እኔ ጸልያለሁ። እግዚአብሔር ቅዱስ ጣዖታት አንተን ያስከፉህ ነገሮች በኢየሱስ ክርስቶስ ስም እንዲወገዱ፣ ወንጌል በምድራችን ላይ እንዲከብር
አሜን። አሜን።
በጌታ በኢየሱስ ስም እጸልያለሁ።
አሜን። እግዚአብሔር ሆይ በኢየሱስ ስም።
እግዚአብሔር አምላክ ሆይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠን አንድ ስም የልጅ የኢየሱስ ክርስቶስ ስም ነውና ትውልድ ሁሉ ይሄንን በማወቅ ተሞልቶ እግዚአብሔር አምላክ ሆይ እንደ ሐሳብና እንደ ፍቃድ እንዲመላለስ በኢየሱስ ስም እኔ እጸልያለሁ።
አሜን።
እግዚአብሔር ሆይ የዳነው ክርስቲያን ምግብ ከመብላት ያለፈ አስተሳሰብ፣ ሩቅ የሆነ እይታ እንዲኖረው እግዚአብሔር በክርስቲያኖች ላይ ይህንን vision እንድትከት እኔ እጸልያለሁ።
አሜን።
ይህ vision ይግባ፣ በዚህ ትውልድ ላይ ይህ vision ይግባ።
አሜን። አሜን።
ተያይዘን እንስራ። እግዚአብሔር 20 ሚሊዮን ደርሷል።
አሜን።
እግዚአብሔር በ5 ዓመት ውስጥ እንኳን 40 ሚሊዮን ህዝብ አንተን ያላወቀውን ህዝብ እንድንጠቀልለው፣ አንተን በማወቅ እንዲሞላ፣ ንሁሽታን ብለን ጣዖቱን እንድንሰባብረው በኢየሱስ ስም ይህን ትውልድ ተጠቀም።
አሜን። አሜን። በኢየሱስ ስም በኢየሱስ ስም አሜን።
መፍትሄ ካንተ ዘንድ ነው።
እግዚአብሔር ይችላል ይችላል ንጉሱ።
እግዚአብሔር መፍትሄ ከነገስታት ዘንድ አይሆንም። እግዚአብሔር ቅዱስ መፍትሄ ካንተ ዘንድ እንደሆነ ገብቶኛል። እግዚአብሔር አምላክ ሆይ አንተን በማወቅ ስንኖር ነውና እግዚአብሔር ትውልድ አንተን በማወቅ እንዲሞላ እኔ ጸልያለሁ። ከስሜት ባለፈ
አሜን። በኢየሱስ ስም።
በእውቀት የሆነ በመረዳት እግዚአብሔር የሚወደው ምንድን ነው የሚል ቅናት በክርስቲያን ውስጥ እንድትከት፣ በፍቅር የሆነ ስራ እንድንሰራ፣ ተባብረን እንድንሰራ፣ ጣዖቱን እንድናስወግድ እግዚአብሔር ኃይል እንድትሆነን እኔ ጸልያለሁ። ህፃናቶች እየተደፈሩ ነው።
አሜን።
እግዚአብሔር ምንም ያላወቁ ወጣቶች በጦር ሜዳ እያለቁብን ነው። ብሔር ተብሎ ቋንቋ ከቋንቋ አጥንት አንተ የፈጠርከው ክቡር የሆነ ሰው አስቦ ባልተወለደበት ቤተሰብ ውስጥ ኦሮሞ ነህ ተብሎ እየታረደ ነው። ትግሬ ነህ ተብሎ እየታረደ ነው። አማራ ነህ ተብሎ እየታረደ ነው። ይሄ እጅግ አስጸያፊ የአጋንንት ስራ ነው። እግዚአብሔር አምላክ ይሄንን መርገም እንድትነቅልልን በኢየሱስ ስም እኔ ጸልያለሁ።
ኢየሱስ እግዚአብሔር ይርዳን።
እግዚአብሔር እባክህ አባቶቻችን በድለውሃል፣ በአንተ ምትክ እንጨትም እንዳንተ ይከበራል ብለው እዛ ላይ ትውልድን ጨርሰዋል።
አሜን።
እንጨቱ እንዲከብር በአንተ ልክ ትውልድን አርደዋል። እግዚአብሔር ስለ እነዚህ ስላላወቁት አባቶች እኔ ዛሬ ማልዳለሁ።
በኢየሱስ
ይቅር እንድትለን ለምድራችን ፈውስ እንድታመጣ ለምድራችን እኔ ጸልያለሁ።
አሜን። አሜን። በኢየሱስ ስም።
እግዚአብሔር ዛሬም የተነሳው ይህ ጨለማ ውስጥ ያለ የሰይጣኑን ተግባር የሚያስፈጽም ትውልድ በኢየሱስ ክርስቶስ ስም ወንጌል እንዲበራለት ስለዚህ ትውልድ እኔ ጸልያለሁ።
አሜን።
ጨለምተኛነት የሞላበት ትውልድ፣ ለወንጌል ክብር አልሰጥም ያለ ትውልድ
አሜን።
በኢየሱስም ደንዳና ልቡ ተሰብሮ እውነተኛ ወንጌል እንዲገባው መንፈስ ቅዱስ እንዲነካቸው በኢየሱስ ስም እኔ ዛሬ ማልዳለሁ። ስለ እነዚህ ወንድሞች እኔ ማልዳለሁ።
አሜን።
ቃልህን ይዤ ማልዳለሁ።
አሜን።
እባክህ እግዚአብሔር ሆይ ወንጌል በምድራችን ላይ ይክበር።
ወንጌል ያድናል።
አሜን።
ወንጌል አስተሳሰብ ያሰፋል። ወንጌል ሰላም ይሰጣል። ወንጌል ፍቅርን ያመጣል። አይተነዋል በሕይወታችን። እግዚአብሔር ቅዱስ እባክህ ይህንን ህዝብ እርዳው።
አሜን። በኢየሱስ ስም።
መሳሪያ አያድነውም። እግዚአብሔር የጦር መሳሪያ ለህዝባችን መፍትሄ አይሆንም፣ በፍጹም አይሆንም። መፍትሄው ወንጌል የልጅ ደም ሲነግስ ብቻ ነው። መፍትሄው ጣዖት ሲወገድ ብቻ ነው። ይሄ ደግሞ እንዳይሆን የፈለገ ክፉ ወንጌል እየተሰራ ባለበት በዚህ ሰዓት ደምን እያፈሰሰ ነው። ይሄ ክፉ ስራ እንደሆነ እኛ ክርስቲያኖች እናውቃለን። እግዚአብሔር ሆይ እባክህ ተጠቀምብን። ወንጌል ይንገስ፣ ይሄ ሰይጣን ይዋረድ፣ ትውልድ ወደ አንተን በማወቅ ይሞላ፣ ምድር አንተን በማወቅ ትሞላ። አብረን እናምልክ፣ አብረን እናንግስ። በአጭር ጊዜ እኛ እንኳን ሳንሞት ይሄንን እንድናይ እባክህ እርዳን። የኔ ጌታ እግዚአብሔር ሆይ እርዳን፣ እንየው፣ በአይናችን እንየው።
አሜን።
እግዚአብሔር ሆይ ስለምትሰማን አመሰግንሃለሁ።
አሜን።
እግዚአብሔር ይህን ፌስቡክ ደግሞ ተቆጣጥረ ነው ወንጌል እንዲሰፍንበት ተጠቀምብን። ወንጌል ብቻ ይነገርበት፣ እርኩሰት እንዳይተላለፍ፣ ክፋት እንዳይተላለፍ እንድንማማርበት ይህን እድል የፈጠርክ አምላክ ስምህ ይባረክ።
አሜን። አሜን። በኢየሱስ አሜን። በኢየሱስ አሜን በኢየሱስ አሜን። አሜን። አሜን።
እዚች ቁጭ ብለን ለብዙ ሺዎች ደርሰናል።
አሜን።
እግዚአብሔር አሁንም ይስፋ የአገልግሎት።
አሜን። በኢየሱስ ስም አሜን።
እግዚአብሔር እህቴን ሰብሊን ስለተጠቀምክባት አመሰግንሃለሁ።
አሜን። አሜን።
ትከሻችን ደግሞ አስፋው። ምንም ብንባል እግዚአብሔር አምላክ ሆይ ለነሱ ነውና ይህን እንድንታገስ እርዳን የኔ ጌታ።
አሜን። አሜን። አሜን።
የማይሰሙ ጆሮዎች እንዲሰሙ ይከፈቱ፣ ደንዳና ልቦች ይሰበሩ ይቅለጡ።
አሜን። አሜን።
እግዚአብሔር ሆይ
አሜን። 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 አሜን።
እግዚአብሔር ሆይ ዛሬ ደግሞ ጸልዩልኝ ስላለች እህት እውነት ነው፣ ያደግንበት ነው።
በኢየሱስ
ሐሜት እስከ ሶስተኛ ቡና እየተጠጣ የማይረባ የአሮጊቶች አይነት ጨዋታና ቧልት ካንተ አርቅ እንዳለው የክፉ የሰይጣን የሆነ አሰራር፣ የማይጠቅም ወሬዎች እግዚአብሔር ሆይ ሰው እዚህ 10 ሰዓት 12 ሰዓት ስልክ ያወራል ለማይጠቅም ነገር፣ ለሐሜት፣ ላሉባልታ። እግዚአብሔር የትውልድ ወንጌል እንዲነጋገርበት ይሁን። ይህን ሁሉ time ስለ አንተ ሐሳብ የሚነጋገርበት ይሁን። ትውልድ አንተን በማወቅ ይሞላ እግዚአብሔር ሆይ።
አሜን። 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 እግዚአብሔር ሆይ አሜን።
በረከትና መርገም ከአንደበት ላይ ናቸው። እግዚአብሔር ሆይ መርገምን አስወግዶ በረከት የሚናገር ትውልድ ይነሳ።
አሜን። አሜን። እስማማለሁ በኢየሱስ ስም።
ስለ መንግስት የሚጨነቅ ስለ መንግስት የሚያወራ ትውልድ ይነሳ።
አሜን።
ሐሜት ከሚያወራ 24 ሰዓት የሐሜት መንፈስ የማይጠቅም ወሬ ቧልት ከሚያወራ ወንጌልን እንዲያወራ
በጌታ በኢየሱስ ክርስቶስ በኢየሱስ ስም እግዚአብሔር ፈውስ፣ እግዚአብሔር ፈውስ፣ እግዚአብሔር በኢየሱስ እግዚአብሔር የዘላለም አምላክ ፈውስ በኢየሱስ ስም።
ለትውልድ የሚቀር ነገር በረከት የሚሆን ነገር ፈውስ የሚሆን ነገር እንዲያወራ እግዚአብሔር ስለ ትውልድ እኔ ጸልያለሁ።
አሜን።
በየትዳሩ የተቸገሩ እግዚአብሔር አንዱ የዳነ አንዱ ያልዳነ ስቃይ እግዚአብሔር ስለ እነዚህ እኔ ጸልያለሁ።
እግዚአብሔር ፈውስ።
መከራውን ስለማውቀው ጸልይላቸዋል።
አሜን።
እግዚአብሔር ሆይ ድረስላቸው፣
አሜን። አሜን።
ድረስላቸው።
አሜን። አሜን። በጌታ በኢየሱስ ክርስቶስ ስም
ወንጌል እየተሰራ ነው እናውቃለን። የልጅህ ደም እየከበረ ነው እናውቃለን። ግን more እንድንሰራ እግዚአብሔር ሆይ ያልዳነ ባል እንዲገባው፣ ያልዳነች ሚስት እንዲገባት፣
አሜን። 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 አሜን።
ጣዖቱን እንድታሳያቸው እግዚአብሔር ሆይ አንተ ትችላለህ። በአንዲት ሰከንድ የሰውን ልብ ሁሉ መንካት ትችላለህ።
Yes.
ነገር ግን የሰውን ፍቃድ ማትነካነና ለፍቃዳችን ተውከን።
Yes አምላክ
እግዚአብሔር አምላክ ሆይ እባክህ ስንናገር ሞገስ እንዲሆነን ጣዖቱን ስናሳያቸው ከሚረግሙን ይልቅ እንዲያስተውሉ እንደ ቤሪያን ሰዎች አስተዋዮች መጽሐፍ ቅዱስን የሚመረምሩ ቃልህን የሚመረምሩ ትውልዶች እንዲነሱ፣ መሪዎች እንዲነሱ፣
በኢየሱስ አሜን። በኢየሱስ አሜን። አሜን።
አውጋዥ መሪዎች ከመሆን ይልቅ ቁጭ ብለው የሚነጋገሩ ስህተታቸውን የሚያርሙ መሪዎች እንድታስነሳ እግዚአብሔር ቤተክርስቲያን ቁልፍ የምድር ፈውስ ናት። ቁልፍ ፈውስ ናት። አምናለሁ።
ኢየሱስ ክርስቶስ
ቤተክርስቲያን ለሕዝብ፣ ለምድር፣ ለዓለም ሁሉ ፈውስ ናት።
አሜን።
እግዚአብሔር አስነሳት ቤተክርስቲያንን፣ አንቃት፣ ከአዚሟ አንቃት።
አሜን። አሜን።
ወንጌል ላይ እንድታተኩር፣ ትውልድ መዳን ላይ፣ ነፍሳት መዳን ላይ እንድታተኩር፣ የራሷ የሆነን ነገር ትታ ባንክ ውስጥ ገንዘብ ማደለብ ሳይሆን ትውልድ ነፍሳት ላይ እንድትጥር አዚሙ እንድታነሳ ከቤተ ክርስቲያን እጸልያለሁ።
በኢየሱስ አሜን። አሜን። ንጉሴ ሆይ በኢየሱስ
እግዚአብሔር ሆይ ስለ ሁሉ ነገር ተባረክ። ይህን ስለምትሰማንና ስለምታደርግ አመሰግንሃለሁ።
አሜን።
ክብር ሁሉ ላንተ ይሁን።
አሜን።
በጌታ በኢየሱስ ስም ጸለይኩ። አሜን።
አሜን። አሜን። አሜን። አሜን። ቢንዬ ተባረክ።
ሰብሊ ጌታ ይባርክሽ።
አሜን። ጌታ ኢየሱስ አብዝቶ ይባርክ።
አሜን።
የምትሰሙ ተባረኩ በኢየሱስ ስም። አንዲት ጸሎት እኔ ልጸልይ ለ2 ደቂቃ ብቻ፣ ከዛ በላይ አላስረዝምም። እስኪ እያንዳንዳችሁ ከኔ ጋር እምነት ያለ የምታምኑ ሰዎች እንደዚህ እራሳችሁን ያዙ።
እህ እህ አሜን።
በኢየሱስ ስም እጃችሁን ቀኝ እጃችሁን በራሳችሁ ላይ አድርጉልኝ።
አሜን።
ባላችሁበት ስፍራ እና አንደበታችሁን እያወጣችሁ በአሜን እንስማማ። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም ቅዱስ፣ እኔ ጸልያለሁ።
አሜን።
ጌታ ሆይ አእምሮን ሁሉ ለክርስቶስ እንማርካለን።
አሜን።
አእምሮን ሁሉ ለክርስቶስ እንማርካለን።
አሜን።
አእምሮን ሁሉ ለክርስቶስ እንማርካለን ተብሎ እንደተጻፈ በኢየሱስም አሁንም አእምሮን ሁሉ ለክርስቶስ ማረክን።
አሜን።
ሁሉ ለክርስቶስ አስገዛን። አእምሮን ሁሉ ለመልካም ነገር አስገዛን። አእምሮን ሁሉ ለማስተዋል አስገዛን። በኢየሱስ ክርስቶስም እግዚአብሔር ሆይ፣ የዘላለም አምላክ እግዚአብሔር ሆይ፣ ያበዱ ሰዎች አሁን መንቃት እንዲሆንላቸው እኔ ጸለይኩኝ።
አሜን።
አሁን መነሳት እንዲሆንላቸው ጸለይኩ። አሁን ከአዚም ውስጥ እግዚአብሔር ሆይ ያው ጫጩት እንቁላሉን shell ኡን ፈልፍላ እንደምትወጣ በኢየሱስ ክርስቶስም አሁን ፈልፍለው እንዲወጡ፣ በኢየሱስ ክርስቶስም ቅርፊቱ ከላያቸው ላይ እንዲነሳ፣ በኢየሱስ ክርስቶስም አእምሯቸው ወደ ተፈጠረበት ወደ ማንነቱ እንዲመለስ በኢየሱስ ክርስቶስም እኔ ጸለይኩኝ።
አሜን።
ከወንድሞቼ ከወንድሜ ጋር ተስማማው፣ ከህዝብ ጋር ከቅዱሳን ጋር ተስማማው።
አሜን።
በኢየሱስ ክርስቶስም እረፍት ይሁንላቸው። ያበደ የሳተ አእምሮ ይለቀቅ በኢየሱስ ስም።
አሜን። አሜን።
አዚም የነካው ይለቀቅ በኢየሱስ ስም። ምድራችን ትፈወስ በጌታ በኢየሱስ ክርስቶስ ስም። የሚቅለበለብ ደምን ሊያፈስ የወጣ በጌታ በኢየሱስ ክርስቶስም አእምሮን ሰይጣን የተቆጣጠረው አሁን በኢየሱስ ስም መንቃት ይሁንለት።
አሜን።
አሁን ማምለጥ ይሁንለት በኢየሱስ ስም።
አሜን።
ደም አፍሳሹ አሁን ይለቀቅ በኢየሱስ ክርስቶስ ስም።
አሜን።
አሁን አጋንንት ከላዩ ላይ እንዲነሳ በኢየሱስ ስም ጸለይን። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም ቅዱስ፣ በጌታ በኢየሱስ ክርስቶስ ስም ምድራችንን ባረክን። እግዚአብሔር ሆይ በየቦታው የተበታተኑትን እግዚአብሔር ሆይ ግን የሚቅበዘበዙ ምን ማድረግ እንዳቃታቸው ኢየሱስን እያወቁት ነገር ግን የሚዋሹ፣ ነገር ግን የሚሴስኑ፣ ነገር ግን ወደ ጥፋት የሚሮጡ እግሮች አሁን በኢየሱስ ክርስቶስ ስም ወደ ቤት ይመለሱ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም የወጣ ሰይፍ ወደ ሰገባው ይመለስ። ሰው ሊያጠፋ የወጣ ሰይፍ ወደ ሰገባው ይመለስ። እግዚአብሔር ሆይ ህይወትን ሊቀጭ የወጣ አንደበት የተዘራ ከአንደበት የወጣ ቋንቋ እግዚአብሔር ሆይ የተዘራ መርገም እግዚአብሔር የዘላለም አባት አባቴ ጌታ ኢየሱስ ያችን ዕፀ በለስ እንደረገማት ፍሬ እንዳታፈራ እንደረገማት በኢየሱስ ክርስቶስ ስም አሁን ረገምነው። በኢየሱስ ክርስቶስ ስም ከስሩ አደረቅነው።
አሜን።
የበቀለውን ነቀልነው። በኢየሱስ ክርስቶስ ስም ኩርንችቱን ነቀልነው። እርግማንን ነቀልነው በኢየሱስ ክርስቶስ ስም።
አሜን።
አመንኩ፣ ስለዚህ ተናገርኩ።
አሜን።
በኢየሱስ ስም ይህ በምድሬ ላይ ሆነ። እግዚአብሔር ሆይ የሰሙና በእምነት የተቀበሉ ሁሉ ይህ ይሆንላቸዋል። በእምነት ተናግረናል፣ በእምነት አምነናል፣ ይህም ሆኗል። እግዚአብሔር ሆይ እናመሰግናለን። ክብሩ ላንተ ወደ ሰማይ ይሆንልን።
አሜን።
በኢየሱስ ስም አሜን።
Wow ሰብልዬ፣ ጌታ ኢየሱስ ይባርክሽ።
ኢየሱስ ጌታ ነው። አሜን።
እንደው አንድ ነገር ብናገር አንድ ደቂቃ
እሺ።
እየጸለይን አንድ ዳዊት ሊሞት ሲል ለሰለሞን ለልጁ ያለው ነገር ትዝ አለኝ። አንደኛ ነገስት ላይ ነው ይመስለኛል። አንደኛ ነገስት ምዕራፍ 2 ላይ፣ አዎ ምዕራፍ 2 ላይ እንደዚህ አለ። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ ሰውም ሁን አለው። ሰውም ሁን።
አሜን።
ሰለሞን እኮ ንጉስ ሊሆን every material ተዘጋጅቶለት መቅደሱን የሚሰራ ንጉስ ነው። ምን አለው ግን ዳዊት ሲመርቀው? ሰው ሁን፣ ሰው ሁን። ወገኖች ሰው መሆን ማለት ምን መሆን ነው? ፕሬዚደንት መሆን አይደለም፣ ነገስታት መሆን አይደለም። ሰው መሆን ማለት በእግዚአብሔር ሐሳብ መኖር ማለት ነው። ይሄ በረከት ነው። ከአባትዬ ወደ ልጁ የተላለፈለት ምርቃት ነው። የአምላክንም አለው ሰው ሁን ካለው በኋላ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዙን ፍርዱን ምስክሩን ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህንም የእግዚአብሔርን ትእዛዝ ጠብቅ አለው። የአምላክን የእግዚአብሔርን ትእዛዝ ጠብቅ። ሰው መሆን ማለት የአምላኩን የእግዚአብሔርን ትእዛዝ መጠበቅ ማለት ነው። ሰው መሆን ማለት ነው። ታዲያ ይህን ትእዛዙን ጥለን እዚህ ሁሉ ቅድም ያነበብኩላችሁ ውስጥ የገባ ነው ምንድን ነው? ሰው ምናምንቴዎች እንደሚል የእግዚአብሔርን ሐሳብ የማያውቅ ሰው ማለት እግዚአብሔርን ካላወቀ ምናምንቴ ነው ይለዋል መጽሐፍ።
እዚህ እግዚአብሔርን ስናውቅ ሰው እንሆናለን። ሙሉ ሰው፣ ሙሉ ሰው እንሆናለን። ሰለሞን የአባቱ ምርቃት ደረሰበትና ይገርምሻል፣ ምዕራፍ 3 ላይ እግዚአብሔር መጥቶ ተገለጠለት። ምን ላድርግልህ አለው ሲለው ሰለሞንም ይህን ነገር ስለለመነ ይለዋል እግዚአብሔር ገባኦን ዋና የኮረብታ መስገጃ ነበረችና ንጉሱ ይሰዋ ዘንድ ወደዚያች ሄዶ ሰለሞንም በዚያ መሰዊያ ላይ 1000 የሚቃጠል መስዋዕት አቀረበ። እግዚአብሔርም በገባኦን ለሰለሞን በሌሊት በህልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። ሰለሞንም አለ በእርሱ ፊት በእውነትና በጽድቅ በልብም ቅንነት ከአንተ ጋር እሄድ ዘንድ ከባሪያ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትን አቆይተሃል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሰኸኛል። እኔም መውጫንና መግቢያውን የማያውቀውን ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱ ይቆጥርና ዘመን የማይቻል ታላቅ ሕዝብ መካከል ነው። ስለዚህ በሕዝብ ላይ መፍረድ እችል ዘንድ መልካሙንም ክፉንም ይለይ ዘንድ ለባሪያ አስተዋይ ልቦናን ስጠው። ለባሪያህ ለኔ አስተዋይ ልቦናን ብቻ ስጠኝ ብሎ ወደ እግዚአብሔር ለመነ። አስተዋይ መሪዎች ቢሆኑ፣ እኔ አሁን ለመሪዎች ነው መልእክቴ። መሪ መለመን ያለበት ስልጣን ይዞ ፓርላማ ላይ መቀመጥ አይደለም። መጀመሪያ እግዚአብሔር ሆይ ማስተውልበትን ልብ፣ ይህንን ህዝብ መራበትን ልብ ስጠኝ ብለው እንዲነሱ የዳነ መሪ እንዲወጣ መጸለይ መቻል አለብን። አስተዋይ መሪ በጸሎት የሚመራት። ይሄ ከመቼ ነው የሚመጣው ብትይ፣ መጀመሪያ ምድሪቷ እግዚአብሔርን በማወቅ ስትሞላ ከዛ ውስጥ ነው ፕሬዚደንት የሚወጣው። ከዛ ውስጥ ፕሬዚደንት ሲወጣ የእግዚአብሔርን ቃል ያውቃል፣ የእግዚአብሔርን ሐሳብ ያውቃል። ምድር በዛን ጊዜ ትባረካለች። ሰለሞንም ያለው ይሄንን ነው፣ እንዳስተውል እርዳኝ አለው። ከዛ እግዚአብሔር ምን አለው መሰለሽ? የሚገርመው አስተዋይ ልቦና ስጠው ሲል አለዚያማ በዚያ በታላቅ ህዝብ ላይ ይፈርድ ዘንድ ማን ይችላል ሲለው እግዚአብሔር ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትን የጠላቶችንም ነፍስ ሳትለምን ይህን ነገር ለምነኸኛልና እነሆ እኔ እንደ ቃልህ አድርጌዋለሁ። እነሆ ማንም የሚመልስህ ከአንተም በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛ አስተዋይ ልቦና ሰጥቼሃለሁ። በዚህ ልመና በጣም ተደስቻለሁ። አንተ ለዘላለም ልንገስ ጠላቶቼን ላጥፋ ብለህ አይደለም የለመንከው። አሁን ንጉስ ቢነግስ ጠላቶቹን ሊበቀል ነው፣ ሌላውን ብሔር ሊበቀል ነው የሚነሳው ንጉስ። ይሄ አይደለም መሆን ያለበት። እግዚአብሔር የሚወደው ንጉስ ማስተዋልን ስጠኝ ህዝቡን እንድመራ፣ እግዚአብሔርም ለጠላቶች ማጥፋት አይደለም የለመንከኝና ተደስቼብሃለሁ ካለ በኋላ ግን ነገር ግን አንድ ነገር አስጠነቀቀው እግዚአብሔር። አባት ዳዊት እንደሄደ ስርዓቴን ትእዛዜን ትጠብቅ ዘንድ በመንገዴም የሄድክ እንደሆነ በእኔ መንገድ የሄድክ እንደሆነ እድሜህን አረዝመዋለሁ። ሰለሞንም ነቃ፣ እነሆም ህልም ነበረ ይላል። የሄድክ እንደሆነ ሰለሞን ግን አልሄደም። የሚገርምሽ ከጥቂት ጊዜ በኋላ ገለሞተ፣ ጣዖት አመለከ በነዛ ሴቶች የተነሳ። ነገር ግን እግዚአብሔር ለ40 ዓመት በሰላም peaceful እንዲመራ አደረጉ። ስለዚህ መሪዎች እግዚአብሔርን ካላወቃችሁ ልንገራችሁ፣ አጋንንት ይጫወትባችኋል። ትውልድን ነው የምታጠፉት። ስለዚህ መጀመሪያ እግዚአብሔርን እንወቅ፣ ወደ እግዚአብሔር እንመለስ፣ ከዛ ምድር ትፈወሳለች። በእኔ በኩል ዛሬ ጨርሻለሁ። ሰብልዬ።
ዘመን ይባረክ ቢንዬ። ጌታ ኢየሱስ ብዙ ነገር እንደቀረላችሁ እርግጠኛ ነኝ። ብዙ ነገር ጌታ ደግሞ ብዙ ነገር አድርጎልናል። በእውነት እግዚአብሔር የሚራራ አምላክ ነው። የምትሰድቡን የሰደባችሁንን እንወዳችኋለን። ዛሬ ጸልየናል። እናንተም ላይ ያለው መንፈስ እንደተነሳ እናምናለን። ጌታ ኢየሱስ ከእናንተ ጋራ ነው። እናንተም ደግሞ ጌታ ረድቷችሁ በእውነት አይናችሁ ተከፍቶ እግዚአብሔርን ማንነት አይታችሁ እግዚአብሔር ማን እንደሆነ አውቃችሁት ከዛ በኋላ ለእግዚአብሔር ሰግዳችሁለት ለእግዚአብሔር እግራችሁን በእውነት ነው የምላችሁ እግዚአብሔር ቤታችሁን ይባርክ። የምትሳደቡ ሰዎች እኔ ልባርካችሁ። አሁን ከቢኒ ጋር እስማማለሁ። በኢየሱስም ትውልዳችሁ ይባረክ።
አሜን።
ልጆቻችሁ ኑሯችሁ ይባረክ።
አሜን።
ዘራችሁ ይባረክ።
አሜን።
በኢየሱስ ክርስቶስም ሰይጣን ካሰበላችሁ ነገር በሙሉ ተጠበቁ። በኢየሱስ ክርስቶስም ሲኦል እንዳትወርዱ በኢየሱስ ደም ሸፈንኳችሁ። የትኛውም እምነት ተከታዮች ሁኑ፣ በኢየሱስም የምትሳደቡ በጌታ በኢየሱስ ክርስቶስም እርግማን ከአንደበታችሁ ይወጣ። ምክንያቱም ሰይጣን በትክክል አዘጋጅቷችኋል ሲኦል ሊያወርዳችሁ። እኔ ግን በኢየሱስም እንደዚህ ከወንድሜ ጋር ተስማምቼ እናገራለሁ። በኢየሱስም አምልጡ፣ በኢየሱስም ውጡ። ቤታችሁ ይባረክ፣ ኑሯችሁ ይባረክ፣ ትዳራችሁ ይባረክ፣ ስራችሁ ይባረክ። መውጣት መግባታችሁ በኢየሱስ ደም የተሸፈነ ይሁን።
አሜን አሜን አሜን።
የምትንከራ ሀገር ያላችሁ፣ አገር ቤት ያላችሁ ብትሆኑ፣ የትም ብትሆኑ ባላችሁበት ቦታ በኢየሱስ ደም ተሸፈኑ። የእግዚአብሔር ጥበቃ ያግኛ፣ የእግዚአብሔር ርኅራሄ ምሕረቱ ያግኛችሁ። እኛ ልናድናቸው አንችልም። የእግዚአብሔር ምሕረት ግን ኢየሱስ ጌታ ነው ማለት የሚቻለው አባቴ ከመረጠው በስተቀር፣ አባቴ ከጠራው በስተቀር ማንም ኢየሱስ ጌታ ነው ሊል አይችልም ማለት። በኢየሱስም የእግዚአብሔር ምሕረት ርኅራሄው በእናንተ ላይ ዛሬ ትምጣ። ባላችሁበት ቤታችሁ ውስጥ በድንገት ድንገት ያባናችሁ፣ ድንገት ንቁ። አንዳንድ ጊዜ እስራስ ወይ እስክሪብቶ እጃችሁ ላይ ይዛችሁ የት እንዳረጋችሁ ረስታችሁ ፈልጋችሁ እጃችሁ ላይ ነው። ዛሬ በኢየሱስ ክርስቶስ ድንገት ንቁና እንዴ እዚህ ጋር ነው እንዴ?
አሜን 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 አሜን።
ይሄ ነው እንዴ እንድትሉ ዛሬ ድንገት መንቃት ይሁንላችሁ። ድንገት መባነን ይሁንላችሁ። ባላችሁበት እህታችን ዘማሪ አዜብ ኃይሉ አንዴ የራሷን ላይ ስትዘምር ጠንቋይ ቤት ሄጄ እዛው ጋር የባነንኩት አለች። በኢየሱስ ክርስቶስ ባላችሁበት ቦታ ላይ እየጠነቆላችሁ ቢሆን ጠንቋይ ብትሆኑ፣ ጠንቋይ አምላኪዎች ብትሆኑ ዛሬ በኢየሱስ ክርስቶስ የእግዚአብሔር ጣት ወደ ማምለኪያው ይግባ።
አሜን። አዚም ነው እኮ።
ማምለኪያው መሰበር እናንተ ግን አምልጡ፣ በኢየሱስ ስም አምልጡ።
አሜን።
ሴጣን ደግሞ እንነግርሃለን በጌታ በኢየሱስ ክርስቶስም እንድትለቃቸው በተሰጠን በልጅነት ስልጣን ልናዝህ እንችላለን። አንተ እናዝሃለን። ወደ ጥልቁ ውረድ፣ ልቀቃቸው በኢየሱስ ስም። ልባቸው በጌታ በኢየሱስ ስም እግዚአብሔርን የሚጠማ በሙሉ ዛሬ ቀንበር ይሰበር። ዛሬ በኢየሱስ ክርስቶስም ይበጣጠስ ቼኑ በጌታ በኢየሱስ ስም አዘንሃል። ፎቀቅ ከምድራችን ላይ ምድራችንን ለቀውጣ በኢየሱስ ስም አዘንሃል። በጌታ በኢየሱስ ክርስቶስ ስም ተስማምተን ጸልየናል። ይህም ሆኗል። እግዚአብሔር መልካም ያደርጋል። ባለስልጣን የክርስቶስ አምባሳደሮች ነን። ለማታውቁን እናሳውቃለን። ኢየሱስ ጌታ ነው ለዘላለም።
አሜን አሜን።
ዘመንህን አብዝቶ አብዝቶ ትውልድ፣ ልጆች፣ ትዳር በኢየሱስ ደም የተሸፈነ ይሁን። ሚስት ትባረክ፣ እንደምትወዳት ታውቃለህ። ሁሌ ታነሳታለህ። በጌታ በኢየሱስም ሚስትህን፣ ልጆችህን፣ ትዳርህን የያዘ ሃይማኖት ቢሆን፣ ቤተሰብ ቢሆን፣ ስጋ ቢሆን በኢየሱስ ደም አሁን ማምለጥ ይሁንላቸው።
አሜን።
ልጆችን አስመልጣለሁ። ትዳርህን፣ ቤተሰብህን፣ ትውልድህን በኢየሱስ ስም ባርኬያለሁ። አሁን ይለቀቁ፣ አሁን ይለቀቁ፣ አሁን ይለቀቁ። በኢየሱስ ክርስቶስ ስም እንደ ባለስልጣን ሴት ነው የምናገረው።
አሜን።
ይህ በኢየሱስ ስም።
አሜን። አሜን አሜን።
በኢየሱስ ስም።
አሜን።
ከዚህ በላይ ስም የለም። ያሹዋ፣ ጃሹዋ፣ ያሹዋ፣ ያህዋሻይ ኢየሱስ።
ሃሌሉያ።
ስምህን ጠርተናል።
እግዚአብሔር ስም ይባረክ።
ሆኗል። የተናገርነው በሙሉ ያህዋሻ ኢየሱስ አሁን በስምህ ሁሉ ተደረገ። አሜን። በኢየሱስ ስም።
አሜን አሜን።
በዚሁ መንፈስ ሂዱ። ተባረኩልን።
እግዚአብሔር ይባርክሽ ሰብልዬ።
ሌሊታችሁ ይባረክ። Meditate አድርጉ። ቢንዬ ተባረክ።
አሜን። ሰብልዬ።
በጌታ በኢየሱስ ክርስቶስም ጌታ ኢየሱስ ይባርካችሁ። ነገ ደግሞ ከእህታችን ከፋሲካ ጋራ ብቅ እላለሁኝ፣ እንመጣለን። ፋሲካን ታውቋታላችሁ ብዙዎቻችሁ፣ በእንትና በኢቢኤስ ቲቪ የምታገለግል ናት። ሌላ church ላይ ታገለግላለች። በተለያየ ቦታ ላይ የምታገለግል በጣም የእግዚአብሔር ሴት፣ እግዚአብሔር የምትወድና የምትፈራ ሴት ናት። የእግዚአብሔር መንፈስ በላዩ ላይ ያለ ሴት ናት። ነገ እሷ ትጸልይላችኋለች፣ ቃል ታካፍለናለች። በቃ እንገናኝ። ሰዓታችሁን ጊዜያችሁን እንግዲህ ብዙ ከወሰድን በጣም ይቅርታ አድርጉልን። መንፈስ ቅዱስ እንደመራን መጠን ነው እንትን ያደረግነው፣ ራሳችንን አልገደብንም። ጌታ ኢየሱስ ጌታ ነው ለዘላለም። ተባረኩልን።
ተባረኩ ሰብልዬ፣ መልካም ጊዜ። Thank you፣ በጣም እወድሻለሁ። ቅዱሳን ደህና ሁኑ፣ ተባረኩ። እንደሰጠኋችሁ assignment የዛሬ 5 ዓመት ሁለት ሁለት ሰው ወደ ጌታ እናመጣለን። ተባረኩ።
አዎ እንችላለን። ጌታ ይረዳናል። አሜን።